ኧረ ኢየሱስ ያላለውን አትበል። ኢየሱስ አሁን ስጋ በእኔ የሚያምን ሲል ስጋና ደሙን እየበላ ነው እየጠጣ ነው ትላለህ።
ኦርቶዶክስ ተዋህዶ ነበርክ?
መሆንም አልፈልግም፣ አይደለሁም።
Okay እኮ እርግጠኛ ባልሆንክበት ጉዳይ ነው አምነዋል ብለህ ወስነህባቸው የምታቆርባቸው?
አይ አይደለም። ህፃናት ያምናሉ አያምኑም አይባልም። ስለዚህ ህፃናት በቤተሰቦቻቸው እምነትም ወደ ጌታ ይመጣሉ። በቤተሰቦቻቸው እምነትም የእኔ ልጅ ክርስቲያን ነው። አሁን ባለፈው ስጠይቅህ አንተን እኔ ልጅ ስለሌለኝ አላቅም ብለኸኛል። ጽዋ ነው የሚለው። ጽዋ የተባለው ምንድን ነው ኤፍሬም?
ጽዋ ማለት ደም ነው እኮ አልኩ። የጌታ ራት የደሙ መታሰቢያ ማለት።
ቀጥሎ ከክርስቶስ ደም ይላላ። የክርስቶስ ደም የተባለውስ ምንድን ነው?
የክርስቶስ ደም ደግሞ real ደሙ በቀራንዮ አደባባይ ላይ የፈሰሰው ማለት ነው።
ጽዋ የተባለውስ ምንድን ነው?
ጽዋ የተባለው ደግሞ ለመታሰቢያ የምንወስደው ማለት ነው።
ጽዋ የተባለው ምንድን ነው?
ትችላለህ። በቅድሚያ ሁላችሁንም ሰላም እላለሁ። የጌታ ሰላምና ጸጋ ይብዛላችሁ። ስለተሰጠኝ ስለዚህ ዕድልም እጅግ አድርጌ አመሰግናለሁ። እንግዲህ ነገረ ድነት ላይ ብሎ ነው ቢኒ ሲያስተዋውቅ የነበረው። ያው እኔ የነገረ ድነት እነሱን እንደሆነ ልብ ልትሉ ይገባል። ነገረ ድነት የኔ ነገረ ድነት በክርስቶስ ኢየሱስ በማመን ነው። ራሱ ጌታ ኢየሱስ እንዳለው በእኔ የሚያምን ይድናል አለ። በቃ እሱ ነገረ ድነት ክርስቶስ ኢየሱስን በማመን ነው። ሌላው የእኔ አይደለም። ስከራከር እሱን ሀሳብ እንዳትረሱብኝ እፈልጋለሁ። ስለዚህ specific አድርገን የምናወራው ስለ ጌታ እራት ነው ማለት ነው፣ ነገረ ድነት ላይ ሳይሆን ማለት ነው። Okay፣ የጌታ እራት ምንድን ነው ከሚለው ልጀምር። የጌታ እራት እንግዲህ ጌታ ኢየሱስ ክርስቶስ ሊገደል በተያዘበት ማታ እንደምታስታውሱት ከደቀ መዛሙርቱ ጋር እራት ሊበላ ለመታሰቢያ የመሰረተው ስርዓት ነው። ለመታሰቢያ ነው ያልኩት። ማቴዎስ 26:26 ላይ በሰፊው ሀሳቡ ተብራርተዋል። ማቴዎስ 26፣ አንድ ጊዜ ጥቅሱን ላንብብላችሁ። ማቴዎስ 26:26 ላይ እንደዚህ የሚል ቃል አለ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጣና እንካችሁ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣም እያለ እዛ ጋር ሀሳቡን ያስቀምጣል። So እንዳልኳችሁ ጌታ ኢየሱስ እንግዲህ ሊገደል በተያዘበት ማታ ከደቀ መዛሙርቶቹ ጋር ራት ሲበላ ለመታሰቢያ የመሰረተው ስርዓት ነው ያልኳችሁ ምንድን ነው የሚለውን ማለት ነው። ጌታ ዳግም እስኪመጣ ድረስ እንግዲህ አማኞቹ ሞቱን ለማስታወስ በአንድነት ተሰብስበው የሚካፈሉት እንጀራና ጽዋ ነው። እንጀራው ስለኛ በመስቀል ላይ የተቆረሰ ስጋ፣ ወይኑን ደግሞ ስለኛ የፈሰሰው ደሙ ምሳሌ ነው። ይህን ደግሞ አንደኛ ቆሮንቶስ 11:23 ላይ በሚገባ ያሳያል። አንደኛ ቆሮንቶስ ቶሎ ቶሎ እያልኩ ለማውጣት እሞክራለሁ። አንደኛ ቆሮንቶስ 11:23 ላይ ያለውን ብቻ ነው የማነበው። ሁሉንም ጥቅስ ላልናገር እችላለሁ። ከዚህ በኋላ ጥቅስ ሳወራ እናንተ ያዙ። እንደዚህ የሚል ቃል አለ 11:23 ላይ፣ ከእናንተም አሳልፌ የሰጠሁት እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ ይላል። ይህን ለምን ያድርጉት? ለመታሰቢያዬ አድርጉት አለ ይላል። ስለዚህ እንዳልኩት ጌታ ኢየሱስ ዳግም እስኪመጣ ድረስ አማኞች ሁሉ በክርስቶስ ኢየሱስ አምነው ይዳኑ ማለት ነው። ሞቱን ለማስታወስ በአንድነት ተሰብስበው የሚካፈሉት እንጀራና ጽዋ ነው። Okay፣ እንዳልኩት እንጀራው የሚወክለው ስለኛ በመስቀል ላይ የተቆረሰ ስጋውን፣ ወይኑ ደግሞ የሚወክለው ስለኛ ያፈሰሰውን ደሙ ምሳሌ ነው ማለት ነው። ሌላ ተጨማሪ ጥቅስ ከፈለጋችሁ አሁን ከጠቀስኩላችሁ አንደኛ ቆሮንቶስ 11:23 ተጨማሪ ሉቃስ 22ን ማየት ነው። ሉቃስ 22:19 ላይ ያለው ሀሳብ በደንብ እሱን ይገልጣል። እንግዲህ ሌላኛው እንግዲህ ከሌሎች ክርስቲያኖች ጋር የመተባበር ምልክት ነው። ይህም አንደኛ ቆሮንቶስ 10 ላይ ማየት እንችላለን። ምናልባት ይህንን ማንበብ ካለብኝ አንደኛ ቆሮንቶስ 10 ላይ 10 ወደ 16 አካባቢ እንደዚህ የሚል ቃል አለ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እያለ እዛ ጋር ይናገራል። ስለዚህ ከሌሎች ክርስቲያኖች ጋር የመተባበር ምልክት ነው ብያችኋለሁ። ሌላው እንግዲህ የጌታን እራት ለምን እንወስዳለን የሚለው ጥያቄ መመለስ ያለበት ጥያቄ ነው። የጌታን እራት ለምንድን ነው የምንወስደው? አንደኛ የጌታን እራት የምንወስደው እንደ እግዚአብሔር ቃል የክርስቶስን ትእዛዝ ለመፈጸም ነው። የክርስቶስ ትእዛዝ ስለሆነ ቅድም አንደኛ ቆሮንቶስ 11:24 ላይ ያየነው ሀሳብ አለ።
እንደገና ደግሞ በሌላ ምክንያታችን በርካታ ቢሆኑ ምክንያቶቹን ከሰዓት አንጻር ዋና ዋናዎቹን ነው፣ ያው ትምህርት ስላልሆነ የምዘረዝረው። ሁለተኛው የክርስቶስን ፍቅር የምናስታውስበት ነው። ቅድም ምን ብያችኋለሁ? የክርስቶስን ፍቅር የምናስታውስበት ስላችሁ ያው እንጀራ የምንቆርሰው እንጀራ በመስቀል ላይ የተቆረሰውን ስጋውን፣ እንደገና ደግሞ ጽዋው ደግሞ ስለኛ የፈሰሰው ደሙን ነው ብያችኋለሁ። ስለዚህ የክርስቶስን ፍቅር የምናስታውስበት መታሰቢያ ነው። አንደኛ ቆሮንቶስ 11:24 እሱን በሚገባ ይናገራል ማለት ነው። ሌላ ሶስተኛ ምክንያታችን ለምንድን ነው የጌታ እራት የምንወስደው? በሞቱ ሕይወት እንዳገኘን በሰው ፊት ለመመስከር ነው። በሞቱ ሕይወት እንዳገኘን በሰው ፊት ለመመስከር ነው። ይሄም ቅድም አንደኛ ቆሮንቶስ 11 ላይ በነገራችን ላይ ሰፊ ሀሳብ አለው። ይህን በተመለከተ እዛ ላይ ይህንን ማየት እንችላለን። ምናልባት ወደ በኋላ እድል ካገኘው እሱን በሰፊው ለማየት እንሞክራለን። ሌላው እንግዲህ ዳግም ምጽአቱን በጥልቅ ለማሰብ እንድንችል ይረዳናል። ስለዚህ አንደኛ ቆሮንቶስ 11ን በኋላ ስናይ 26 ላይ በተለይ እሱን ማየት እንችላለን። ቶሎ ቶሎ አለፍ አለፍ እያልኩ ዋና ዋና ነጥቦቹን ብቻ ለማሳየት እሞክራለሁ ማለት ነው። የጌታን እራት ማን ይውሰድ? የጌታን እራት ማን ይውሰድ? ማን ነው መውሰድ ያለበት የጌታን እራት? ማንም ሰው ተነስቶ የጌታን እራት መውሰድ ይችላል? አይ አይደለም፣ እንደዛ አይደለም። ምንድን ነው የሚለው መጽሐፍ ቅዱስ እሱን በተመለከተ? አንደኛ በክርስቶስ ኢየሱስ አዳኝነት አምነው፣ okay፣ ለሰው ልጆች ሁሉ ከመጣው የዘላለም ሞት የዳኑ፣ okay፣ በክርስቶስ ኢየሱስ አምነው በደሙ ታጥበው የነጹ የእግዚአብሔር ልጆች የሆኑ ክርስቲያኖች ብቻ የሚወስዱት ነው። ያልዳነ ሰው ሊወስደው በፍጹም አይገባም። ማቴዎስ 26 27 ላይ እሱን እናያለን። እንደገና ራሱን እንግዲህ በቃሉና በመንፈስ ቅዱስ እየመረመረ በብርሃን የሚመላለስ መሆን አለበት። አንደኛ ቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስ የሚያስጠነቅቀው ነገር አለ። እሱንም አሁን ደቂቃ ስለሌለኝ አሁን አላነሳውም። ወደ በኋላ እድል ካገኘው እሱን ማብራራ ይሆናል። ሶስተኛ እንግዲህ ጌታ እስኪመጣ ድረስ የእርሱን በጎነትና ሞቱን ለፍጥረት ሁሉ የሚናገሩ ካህናት ሁሉ ናቸው ይህንን መውሰድ ያለባቸው። አንደኛ ጴጥሮስ 2:9 ላይ፣ ሉቃስ 16፣ አንደኛ ቆሮንቶስ እዛው 11 ላይ ይሄ ሀሳብ በሰፊው ተብራርቷል። አጠር አድርጌ እዚህ ጋር ላቁምና ማን ይውሰድ የሚለውን እንዴት እንውሰድ የሚለውን ደግሞ ልንገራችሁ። እንዴት የጌታን እራት እንዴት እንውሰድ የሚለውን በቀረችን ጥቂት ደቂቃ ማንሳት ፈልጋለሁ። የጌታን እራት እንዴት እንውሰድ? አንደኛ እንግዲህ ብቃታችን በመስቀል ላይ የሰራልን ስራ እንጂ በራሳችን ብቃት እንዳልሆነ ያው በማመን ነው። ይሄ ሰው ሁሉ ይሄንን ሊያምን ይገባል። ከኛ የሆነ አንዳች የሰው እንግዲህ የኛ ጽድቃችን የመርገም ጨርቅ እንደሆነ ተጽፏል እንግዲህ በመጽሐፍ ታውቃላችሁ። ስለዚህ የእሱ ጽድቅ ተቆጥሮልን ነው እኛ ጻድቅ የሆንነው። ስለዚህ ብቃታችን መስቀል ላይ የተሰራው ስራ መሆኑን እሱን እያሰብን መሆን አለበት። ኤፌሶን 2:8 ላይ። ሌላው በፍርሃት ሳይሆን ያው በጌታ ፍቅር በሆነ ድፍረት ሊሆን ይገባል። በጌታ ፍቅር በሆነ ማለት ነው። ዕብራውያን 3 ላይ እና ዕብራውያን 5 ላይ እሱን ሀሳብ በሰፊው ያብራራል። መረዳት ደግሞ በመረዳትና ስለ ጉዳዩ ስለ ጌታ እራት በቂ ግንዛቤ በመያዝ ሊሆን ይገባል። እንደገና ደግሞ ራሳችን በመመርመር የመንፈስ ቅዱስ ወቀሳ ካለ ደግሞ በመናዘዝ ሊሆን ይገባል። ያ ማለት ምንድነው? አማኝ ኃጢአት አይሰራም አይደለም። በክርስቶስ ኢየሱስ አምነው የዳኑ ሰዎች ኃጢአት ይሰራሉ፣ በኃጢአት አይኖሩም እንጂ። ግን ኃጢአት መንፈስ ቅዱስ የሚወቅሳቸው ከሆነ፣ ስለ ኃጢአት የሚወቀሱ ከሆነ ንስሐ መግባት አለባቸው፣ ኃጢአታቸው መናዘዝ አለባቸው። አንደኛ ቆሮንቶስ 11:28 ላይ ይናገራል። ስለዚህ ደቂቃ በጣም በፍጥነት እየሄደ ነው። ሌላኛው እንግዲህ ቅድም ከላይ ነግራችኋለሁ፣ መድገም ካልሆነ እንግዲህ በልማድ ሳይሆን ዝም ብሎ በዘልማድ ሳይሆን የሚወሰደው እንግዲህ የጌታን መከራ በማሰብ እንግዲህ ከሞት ከዘላለም ሞት ከጨለማ ወደ ብርሃን መምጣታችንን እሱን እያሰብን ሊሆን ይገባል። So የጌታን እራት ከመውሰዳችን በፊት ራሳችንን መመርመር እጅግ በጣም አስፈላጊ ነው፣ ጥንቃቄ ያለው። ስለዚህ ከዚህ በላይ መሄድ አልቻልኩም። በመግቢያ ሰዓቴ ላይ ጠቅላላ ሀሳቡን ልናገር። እንግዲህ ደህንነት መዳን ያለው በመጽሐፍ ቅዱስ ውስጥ እንደምታውቁት በግልጽ ተቀምጠዋል። ሰው የሚድነው በምንድን ነው የሚለው ሀሳብ በመጽሐፍ ቅዱስ ውስጥ ሰወርዋራ አይደለም። ጌታ ኢየሱስ ራሱ ሲናገር በተደጋጋሚ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ዮሐንስ 6ን ዮሐንስን በሙሉ ስታጠኑ የዘላለም ሕይወት በልጁ በማመን እንደሚገኝ ይነግራቸዋል። እውነት እላችኋለሁ ቃሌን የሚያምን በቃ ይህንን ሐዋርያትም ነቢያትም ሁሉም መጽሐፍ ቅዱስ it's all about salvation ን ካነሱ በኢየሱስ ስለማመን ነው የሚናገሩት። ስለዚህ ሰው የሚድነው በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ኢየሱስ አምኖ የዳነ ሰው ግን ይህን እነዚህን የቤተክርስቲያን የጌታን ትእዛዝ የሆኑትን ልዩ የሆነ መንፈሳዊ በረከቶችን የምንቀበልባቸውን እነዚህን ስርዓቶች አይፈጽምም ማለት አይደለም። Misrepresent የምንደረገው ምንድን ነው? አንዳንድ ጊዜ አይ ጴንጤዎች እኮ ይኸው ጥምቀትን ያቃልላሉ፣ የጌታ እራትን ያቃልላሉ። አይደለም፣ እንደዛ አይደለም፣ አናቃልልም። እጅግ በጣም የከበረ ስርዓት ነው። Matter of fact የወንጌል አማኝ ሆኖ አሁን የማይጠመቅ የጌታን እራት የማይወስድ ሰው የለም። እንዳልኩት misrepresent ስለምንደረግ ነው። ግን ለደህንነት የሚለው concept መጽሐፍ ቅዱሳዊ አይደለም ነው። ለደህንነት በክርስቶስ ኢየሱስ በማመን ነው ሰው የሚድነው እንጂ በክርስቶስ ኢየሱስ በማመንና እነዚህን በማድረግ የሚል ነገር የለውም። ከጌታ ከኢየሱስ በላይ የምናምነው ሰው የለም። ጌታ ኢየሱስ ራሱ በእኔ የሚያምን የዘላለም ሕይወት አለው ይላል መጽሐፍ ቅዱስ። እንደዛ ነው። በልጁ የሚያምን አይፈረድበትም ይላል ዮሐንስ 3:18 እንደምታውቁት። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ፍርድም የሚመጣው በክርስቶስ ኢየሱስ ባለማመን እንጂ ስርዓት አይደለም። Thank you። እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር መንፈስ ቅዱስ ከእኔም ከወንድሜ ከኤፍሬም ጋርም እዚህ ከምታዳምጡ ጋር ጥበብ ማስተዋልን ገልጦ ከሁላችን ጋር ይሁን። ነገረ ድህነት በጣም የምንወደው መሰረታችን የሆነ ትምህርት፣ የቤተክርስቲያናችን ራስ የሆነ ትምህርት ነገረ ድህነት ምን ነው? እንግዲህ ኢየሱስ ክርስቶስን እናምናለን የሚል ሰው ገንጥሎ አያምንም፣ ከፍሎም አያምንም። ክርስቶስን አምናለሁ የሚል ሰው በምልአት ያምናል። ክርስቶስ በሰጠ ጸጋ ያምናል። ጸጋን ከክርስቶስ የተሰጡን ጸጋዎች አሉ፣ እልፍ ጸጋዎች አሉ። በተለይ ከመዳናችን ጋር የተያያዙ ክርስቶስ ራሱ ክርስቶስን አምኛለሁ የሚል ሰው የጥምቀትን ጸጋ፣ የቅዱስ ቁርባንን ጸጋ አይ ዝም ብሎ እንትን ነው ምሳሌ ነው፣ አይ ዝም ብሎ ስርዓት ነው እያለ አያልፍም ብዬ አስባለሁ። እኛ ምሳሌ አይደለም፣ የጌታ ስጋ የጌታ ስጋ ነው፣ እውነተኛ ስጋው ነው። ይህ ምሳሌ ነው ብሎ አልሰጣቸውም ጌታ። ስለዚህ ቅዱስ ቁርባን የአምላካችን ኢየሱስ ክርስቶስ እውነተኛው ስጋ እውነተኛው ደም፣ አማናዊ ስጋ እውነተኛው ደም፣ አማናዊ ስጋ እውነተኛው ደም እያልን የምናስተምረው ትምህርት ምንድን ነው? ዛሬ እንግዲህ እንደ እግዚአብሔር ቅዱስ ፍቃድ የምንናገረው የቤተክርስቲያናችንን የቀደሙ የአባቶቻችንን ትምህርት፣ ቢገርም ደግሞ የሉተርም ትምህርት የሆነው ቅዱስ ቁርባን ወይም holy ሚስጥር ያለው sacrament የሚባለው ማለት ነው። ቅዱስ ቁርባን ምንድን ነው? ቅዱስ ቁርባን አምላካችን ኢየሱስ ክርስቶስ ራሱ በደሙና በስጋው የመሰረተው ረቂቅ የሆነ ሚስጢር ነው። እውነተኛ ጌታ ስጋ፣ እውነተኛ ጌታ ደም ነው የምንለው ለዛ ነው። ለምን ቢባል ስጋዬ ደሜ ብሎ ራሱን ያስተማረን፣ ሌላ ሰው ተነስቶ አላስተማረንም። ራሱን ያስተማረን እውነተኛው በግ፣ እውነተኛው የህይወት ምግብ፣ የህይወታችን መጠጥ፣ የምንበላው የምንጠጣው ኢየሱስ ክርስቶስ። ዕለት ዕለት ለስጋችን ምግብ እንበላለን፣ ለነፍሳችን ደግሞ የማናቋርጠው ምግብ የምንበላው የምንጠጣው የክርስቶስ ስጋና ደም ይባላል ቅዱስ ቁርባን። ይህንን ያስተማረን ራሱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 6 የዚሁ ትምህርት ጀማሪ የሆነው ራሱ ባለቤቱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ፣ በኋላ ላይ በዝርዝር በጥያቄ መልክም ስለምጠይቀው እኔ ከ48 ልጀምር። የህይወት እንጀራ እኔ ነኝ አለ ክርስቶስ። እኔ የህይወት እንጀራ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። በምድረ በዳ አባቶቻቸው እስራኤላውያን ከሰማይ እግዚአብሔር ማርና ወተትን እያፈሰሰ መናን በምድረ ርስት በከነዓን ይህን ሰጣቸው። ግን ይሄ የዘላለም ህይወት አልሆናቸውም። ኢየሱስ ክርስቶስ ግን እውነተኛ መጠጥ እውነተኛ መብል ስለሆነ የህይወት እንጀራ እኔ ነኝ፣ አባቶቻችሁማ በምድረ በዳ መና በሉ ሞቱ አለ። ከዛ ምን አለ? ከሰማይ የወረደ ሕያው እንጀራ ደግሞ እኔ ነኝ። ሰው ከዚህ እንጀራ ቢበላ የዘላለም ህይወት ይኖረዋል። እኔም ስለ ዓለም ህይወት የምሰጠው እንጀራ ምንድን ነው አለ? ስጋዬ ነው አለ። በቃ የስጋዬ ምሳሌ አላለም። የስጋዬ ምሳሌ ሆኖ አላለም ጌታ። እንዲሁ በቃ ተምሳሌት የሆነው replica የሆነው duplicate የሆነው አላለም ጌታ። የስጋዬ ምሳሌ ሳይሆን ያለው ምንድነው? ስጋዬ ከሰማይ ያወረድኩ እንጀራ እኔ ነኝ፣ የህይወት እንጀራ እኔ ነኝ፣ ህይወት የምሰጥ እኔ ነኝ፣ የምበላ እኔ ነኝ፣ የምጠጣ እኔ ነኝ። የሚበላው ደግሞ ምንድነው አለ? እንጀራው ነው አለ። እንጀራው ደግሞ ማን ነው አለ? ስጋዬ ነው አለ።
ስጋዬ ብሎ ከተቀበለ አሜን ስጋክ ነው ብለን እንቀበላለን። በእውነት ስጋክ ነው እንላለን። ስጋዬ ብሎ ጌታ ከጠራው ስጋው ነው። ከዛ ምን አለ? እንግዲህ አይሁድ አሉ፣ በዘመናችን ያሉ አይሁዶች አሉ። እንዴ ምንድን ነው ስጋው ቡጭቅ የሚል ነው እንዴ የሚሉ የሚጠራጠሩ አሉ። Okay፣ ጌታ በዛም ዘመን ለነበሩት ለአሁን ዘመን ላሉትም እንዲህ ብሎ መለሰልን። ክብር ይግባው። ምን አለ? ይህ የሰው ስጋ ልንበላ ይሰጠን ዘንድ እንዴት ይችላል አሉ። በእምነት አልሰሙትም፣ በማስተዋል አልሰሙትም፣ በስጋ ሐሳብ ነው የሰሙት። ስለዚህ ምን አለ ጌታ? ስለዚህ ኢየሱስ እንዲህ አላቸው፣ ውይ ከበዳችሁ እንዴ ልተወው ትምህርቱን አላለም። እንዲሁም አብልቶ አስፍቶ በታትኖ አስተማራቸው። ምን አለ? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በቃ ስጋውና ደሙ ሕይወት የሚሰጥ ነው። ለምን? የክርስቶስ እውነተኛው ስጋ እውነተኛው ደም ስለሆነ ሕይወት ሰጪ ነው። መታሰቢያ ብለን የምናልፈው አይደለም። መታሰቢያ ስንል ምንድነው? በኋላ ላይ አብራራዋለሁ። ካልበላችሁ ሕይወት የላችሁ ማለት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬን የሚበላ ደሜን የሚጠጣ ስጋው አንድ ስጋ ነው ያለው፣ ደሙ አንድ ደም ነው ያለው። ማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 26 ይህን የተናገረ ጌታ፣ ይህን ያስተማረ ጌታ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለሕዝቡ ይህን ተናገረና ለሐዋርያቱ ግን ደግሞ እንዲህ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንዲህ አለ ጌታ። ምን አለ? ደገመው ይህንን። እራትም ሲበሉ ይላል አሳልፎ የሚሰጠው ይሁዳም መልሶ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርት ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ዮሐንስ ወንጌል ምዕራፍ 6 ስጋዬን ብሎ አለ። ማቴዎስ ወንጌል ምዕራፍ 26 ይህ ስጋዬ ነው ብሎ አለ። ስንት ስጋ ነው ያለው ጌታ እንዴ? ዮሐንስ ወንጌል ላይ ያለው ስጋና እዚህ ጋር ያለው ስጋ ልዩነት አለው እንዴ? የለውም። ስጋዬ የሚበላ ነው የሚጠጣ ነው ብሉ አለ። እንካችሁ ብሉ ይህ ስጋዬ ነው አለና ጽዋውንም አንስቶ አመስግኖም ሰጣቸው። እንዲህም አለ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስጋዬ ብሎ ህብስቱን፣ ደሜ ብሎ ጽዋውን ጠራው። አንድም ቦታ ላይ ቅድም ኤፍሬም ምሳሌ ሲል ሰምታችኋል። ምሳሌ ብሎ ጌታ ተናግሮ ያውቅ። ስጋው ስጋው ነው፣ ደሙ ደሙ ነው። Mystical change አለ፣ physical change የለም። Physical change የለም። ህብስት ህብስትነቱን አይለቅም፣ ወይን ወይንነቱን አይለቅም። ግን ረቂቅ በሆነ mystical በሆነ ጥበባዊ የሆነ በመንፈስ ቅዱስ ከክርስቶስ ጸሎት ሲደረግ አብ የወልድ መንፈስ ቅዱስም ሲጠራ ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንዳለው ምን የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ህብረት ያደርጋል፣ ህብረት ያደርጋል። Mystical በሆነ ረቂቅ በሆነ በመንፈሳዊ። ስለዚህ ምን አለ? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ደሜ ነው ብሎ ደሙ ነው ብሎ እንቀበላለን። እንቀጥል። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ አንደኛ ቆሮንቶስ ምዕራፍ 11 በጣም የሚገርም ቅዱስ ጳውሎስ እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ቃል ታገኛላችሁ ከቁጥር 24 ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ አለ። መጀመሪያ ጌታ እኮ የቁርባንን ስራ ሲሰራ እኮ አልነበረም እኮ አይደለ ጳውሎስ? ግንስ ሐዋርያቱ ከጌታ ተቀብለዋል። ስለዚህ ከሐዋርያቱ ከጌታ የተቀበሉትን ለጳውሎስም አሳይተውታልና ምን አለ? እኔም ተቀብያለሁ አለ። ከጌታ ተቀብሏል፣ እሱም ከጌታ ተቀብሏል። ምንጩ እሱ ስለሆነ የቅዱስ ቁርባን ስርዓቱ አድራጊውም ሰሪውም እርሱ ስለሆነ ብሉኝ ጠጡኝ ያለም እሱ ስለሆነ ስጋዬ ደሜ ያለው ህብስቱን እርሱ ስለሆነ ስለዚህ ምን አለ? ይህ በደም የሚሆን የአዲስ ኪዳን ነው። በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉ። ለመታሰቢያ የሚለውን እዛው ይመልሰዋል። ኤፍሬም እንደሚለው ለመታሰቢያ ማለት ወይ ሌሎቹ ጴንጤዎች እንደሚሉት ነው አይደለም። መታሰቢያ ማለት እውነተኛ የጌታ ስጋን አይደለም ማለት ነው አይደለም። መታሰቢያ ማለት ሕይወት አይሰጥም ማለት ነው አይደለም። ከስር ምን ይላል? ይህን እንጀራ በበላችሁ ጊዜ ሁሉ ጽዋውንም በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሞቱን እየተናገርን በቤተክርስቲያናችን ንዜኑ ሞተከ እያልን ሞትን እንናገራለን። ግርፋትህን፣ መከራህን፣ ሕማምህን እንናገራለን ያን እያለቀስን በእንባ የምንበላው የምንጠጣው እውነተኛ ስጋክ ነው ጌታዬ፣ እውነተኛ ደምክ ነው። ዲያቆኑ ይህ የጌታ እውነተኛ ደም ነው ብሎ ይቀበላል። ተቀባዩም እውነት በእውነት በአሜን እውነት በአማን የክርስቶስ እውነተኛ ደም ነው ብሎ ይቀበላል። ስጋውንም ካህኑ ይህ የክርስቶስ ክቡር ስጋ ነው ይላል። በዕለተ ዓርብ የተቆረሰው ስጋው ነው። በዕለተ ዓርብ የፈሰሰው ደሙ ነው። ምዕመኑም አሜን እያለቀስን በእንባ ሞቱን ትንሣኤውን እየተናገርን ይህን ለመታሰቢያ እያደረግን እንሄዳለን። መታሰቢያ ማለት ታዲያ ሕይወት አይሰጥም ማለት አይደለም። ሞቱን ትንሣኤውን እየዘከርን እያሰብን እየፈተትን እያቆረብን እየበላን እየጠጣን ይህን እስከ መጨረሻው ድረስ እናደርጋለን። ከዛ ምን አለ? ስለዚህ ሳይገባው ይህን እንጀራ የበላ፣ ሳይገባው፣ ክቡር ስጋው ክቡር ደሙ እውነተኛ ስለሆነ ለዛ የተገባን መሆን አለብን። ተራ መብል አይደለም። ሲታይ የ physical change የለም። ወይኑ ወይን ነው፣ ቂጣው ቂጣ ነው፣ ህብስቱ ህብስት ነው። ግንስ አይ እንደዛ ነው ብሎ ለሚያቃልል መታሰቢያ ነው። ምን ይሄ ህይወት ሰጪ አይደለም፣ እውነተኛ የጌታ ስጋ ደም አይደለም ለሚሉ ምን አለ? ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ በደል አለበት፣ ዕዳ አለበት ይላል። ለምን? የጌታ ስጋና ደም ላይ ስለሚያሾፍ። ቀጠለና ስለዚህ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ አያችሁት? ዝም ብሎ ተራ ነው ምሳሌ ነው እያለ ለሚበላ አይለየውም። ስለዚህ ከዛ የሚገባውን በረከት አያገኝም። እንደማ እንደ ይሁዳ። ይሁዳ እኮ በልቶ ጠጥቷል፣ ግንስ ህይወት አልሆነለትም። ለምን? ተራ ነው አለ እሱ። ከእምነት ሆኖ አልበላውም አለ እሱ። ህይወት አይሰጠውም ለሐዋርያቱ እንዳገኙት ህይወት። ስለዚህ የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልና አለ። ስለዚህ ምን ነው የምንለው? በጣም ብዙ ጥቅሶች አሉ፣ በኋላ በጥያቄ ማነሳቸው። የጌታ አምላካችን የኢየሱስ ክርስቶስ ቅዱስ ቁርባን የምንለው እውነተኛ የጌታ ስጋና ደም ነው። ህይወትን የሚሰጥ ነው። እርሱ በእኛ የሚኖርበት ነው። እኛ በእርሱ የምንኖርበት ነው። ህብረት የምናደርግበት ነው። ህይወት የሚሰጥ ነው። ይህን የጌታን ስጋና ደም እውነተኛ ስጋና ደም ብለን እናምናለን። እግዚአብሔር ይስጥልኝ።
7 ደቂቃ። 7 ደቂቃ ሁለታችሁም ባነሳችሁበት ሀሳብ ላይ መቃወሚያ ወይም ማፍረሻ ሀሳብ። ኤፍሬም 7 ደቂቃ አለ።
እሺ፣ አንድ ጊዜ ላውጣና መጽሐፍ ትጀምርልኛለህ። አንድ ጊዜ መጽሐፍ ቅዱስ ላውጣና።
እንግዲህ ማፍረሻ ብለን የምናነሳው ቃል በግልጽ በተነሱ ጥቅሶች ላይ።
አይ ምንም ችግር የለውም። እኔና ልምድ ያለን ሰዎች ስለሆነን ቢንያ አትጨነቅ፣ እሱን ችግር የለውም።
እሺ፣ እኔ ያው ሀሳብ መስጠት ስላለብኝ ነው።
አይ ገባኝ ገባኝ። ትክክል ትክክል። አይ ትክክል ነው አንተ ያልከው። እሺ። ምናልባት ይታያል አይታይም አላውቅም። አሁን ማስጀመር ትችላለህ። እንግዲህ ዮሐንስ 6 ላይ አንስቷል። መጀመሪያ የጀመረው ጥቅስ ይህን በማድረግ ነው። Actually ያሬድ ማፍረሻ ነው የሰራው፣ የራሱን ትምህርት አላስተማረም። የኔን ነው ተቃውሞ የሰራው። እንግዲህ በተደጋጋሚ ይነሳል። ዮሐንስ 6 ላይ ጌታ ኢየሱስ የነበረውን conversation ከአይሁዳውያን ጋር እሱን አንስቶ ወደ መጨረሻው ላይ ነው የሚኬደው። የቱ ጋር ነው የሚኬደው? 50 ምናምን ላይ ይመጣና እዚህ ጋር እንግዲህ ስጋዬን የሚበላ 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ የሚል ነገር ታገኛላችሁ። እዚህ ጋር ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ከዛስ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። Okay፣ ይህን ጌታ ኢየሱስ እያለ ያለው ስለ ቁርባን ነው? ኧረ በፍጹም፣ ቁርባን በልቶ የዘላለም ሕይወት ስለማግኘት፣ ኧረ ኢየሱስን ስለማመን ነው የሚያወራው። ከፍ ብለን እንየው። የነበራቸውን ከአይሁድ ጋር የነበረውን conversation ለምን አናየውም? እንደዚህ እኮ ነው የሚለው። Okay፣ እንደዚህ ይላል። ከላይ ከ27 ጀምሮ፣ ከ26 ጀምሮ ልጀምርላችሁ። እንደዚህ የሚል ቃል አለ። ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እሱን እግዚአብሔር አብ አትሞታልና አላቸው። እሺ፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ስራ ጠየቁት። አሁን ኢየሱስን የእግዚአብሔርን ስራ እንድንሰራ ምን እናድርግ? ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። የእግዚአብሔር ስራ ምንድን ነው? እርሱ በላከው እንድታምኑ ነው አላቸው። ከዛስ እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ ሞቱ። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምን ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። አሁን ጆሮአችሁን ክፈቱ እዚህ ጋር። ለምን ይህን እንጀራ አሁን ይህ ሁሉ ስለምናወራው እንጀራ ኢየሱስ ሊናገር ነው። ይህን እንጀራ ስጠን አሉት። ከሰማይ እግዚአብሔር፣ okay፣ የእግዚአብሔር እንጀራ አለና ከሰማይ የሚወርድ ለዓለምን ሕይወት የሚሰጥ ነውና አለ ኢየሱስ። ከዛስ ምን አሉ? በጣም smart ኦች ናቸው። ቶሎ አሉና ይህን እንጀራ ዘወትር ስጠን አሉት። ከዛ ጌታ ኢየሱስ ምን አለ? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። Okay፣ አሁን እዚህ ጋር ጆሮን ያልከፈተ ከዚህ በኋላ መክፈት የለበትም። ይኸውላችሁ እንደዚህ አለ ኢየሱስ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። እሺ፣ ወደ እኔ የሚመጣ ከቶ አይራብም። እንዴ እንዴ እንዴ፣ ከቶ አይራብም። ወደ እኔ የሚመጣ ብሎ ነው፣ የሚበላ አይደለም እኮ ያለው። ወደ እኔ የሚመጣ አለና ከቶ አይራብም። እሺ፣ በእኔ የሚያምን ደግሞ አለና እዚህ ጋር ይኸውላችሁ ላስምርላችሁ። በእኔ የሚያምንም አለና ሁልጊዜ ከቶ አይጠማም። እንዴ፣ ስለማመን እያነሳ አይጠማም ይላል። Okay፣ አሁን ጌታ ኢየሱስ ስለ እንጀራ ሲያወራ፣ ስለ ጽዋ ሲያወራ፣ አይ ቅዱስ ቁርባን ነው፣ እሱን በልተን የዘላለም ሕይወት እናገኛለን የምትሉ ሰዎች ስህተት፣ እግዚአብሔርን ቃል አልተረዳችሁትም። ጌታ ኢየሱስ እንደዚህ አሉ፣ እንደዚህ ብላችሁ ጠይቁት። ጌታ ኢየሱስን ልክ እነሱ የጠየቁትን ጥያቄ ጠይቁት። እንደዚህ በሉና ይሄን እንጀራ ዘውትር ስጠን አሉት ይላል። ከዛስ okay ቁጭ በሉና በማዕድ የጌታ እራትን ቁርባንን ስጥ አይደለም አላለም። ምን አለ? የህይወት እንጀራ እኔ ነኝ አለ። እሺ፣ ይሄን የህይወት እንጀራ እንዴት ነው የምናገኘው? እንዴት ነው የምንበላው? ኢየሱስ ንገረን። Okay፣ ወደ እኔ የሚመጣ ከቶ አይራብም አለ። ወደ እኔ የሚመጣ ከቶ አይራብም። እሺ፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ሃሌሉያ። ስለዚህ እዚህ ጋር 54 ሙሉ ሐሳቡ ስለሆነ ከሰዓት አንጻር ሙሉን አላነብም። ስለዚህ ቆርጦ ያነበበው እዚህ ጋር ሬድዬ 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። Okay የሚለው ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስለ ቅዱስ ቁርባንን ስለመቀበል አይደለም የሚያወራው፣ ጌታ ኢየሱስን ስለማመንና ስለመዳን ነው። በክርስቶስ ኢየሱስ አምኖ ስለመዳን ነው የሚያወራው። ኢየሱስ በተደጋጋሚ በመጽሐፍ ቅዱስ ክፍል ላይ ቅድም እንዳልኳችሁ በእኔ የሚያምን፣ በእኔ የሚያምን፣ በእኔ የሚያምን የዘላለም ሕይወት አለው እያለ እጅግ በጣም በተደጋጋሚ ሲነግረን እናያለን። እሺ፣ አንድ ሌላ የተነሳ ደግሞ አለ። ለመታሰቢያ አይደለም የምንለው ማለት ነው። እንግዲህ እኛ ከኢየሱስ እንበልጣለን? I don't think ከኢየሱስ የሚበልጥ ሰው አለ? I don't think so። 26 ማቴዎስ 26 26ን እንየው እንጂ ያሬድዬ ተረጉመዋል ብዬ አስቤ ነበረ። ምን አለ ያሬድ ሲናገር? ለመታሰቢያ ሲል ለመታሰቢያ ማለቱ ነው ሲል በጣም ጓጉቼ ነበር ያሬድ ይተረጉመዋል ብዬ፣ ግን ምንም አልተረጎመውም። ዝም ብሎ ሌላ ሀሳብ ሰጠ። ደስ ይለኝ ነበረ ብተረጉመው ማለት ነው። እሺ፣ እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እሺ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አላቸው፣ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር አለና ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። Okay፣ ኢየሱስ እዛ ጋር ስጋዬ ብለዋል። ያሬድ ማንሳት ያልፈለገው ክፍል አዎ ስጋዬ ብለዋል፣ ደሜ ብለዋል። አዎ፣ ስጋዬ ካለ በኋላ ደሜ ካለ በኋላ ከሰጣቸው በኋላ ተመልሶ ምን ይለዋል? የወይን ፍሬ ብሎ ይጠራዋል። አያችሁ፣ ኢየሱስ የወይን ፍሬ ብሎ ጠራው። ስጋዬ ደሜ ካለ በኋላ እኮ ነው። ይኸው 29 ላይ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣውም ብሎ ደሜ ካለ በኋላ ፍሬ ብሏል። Okay፣ ሌላ እንግዲህ በርካታ ክፍሎች ናቸው ያሉት። ቶሎ ቶሎ ብዬ ለማንሳት ልሞክር። ለምሳሌ ሉቃስ 22 ላይ ልሂድና ሉቃስ 22 ላይ አንድ ጊዜ ላሳያችሁ። ደቂቃዬ በጣም ሄደዋል። ሉቃስ 22፣ okay፣ ይሄን ልብ ብላችሁ ስሙኝ። ሉቃስ 22 14 ላይ እንደዚህ የሚል ቃል አለ። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እመኝ ነበር፣ እላችኋለሁ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም እንካችሁ በመካከላችሁ ተካፈሉት አላቸው። ከዛስ እላችኋለሁና የእግዚአብሔር መንግሥት እስኪመጣ ድረስ ካሁን ጀምሮ ከወይን ፍሬ አልጠጣም አለ። እንጀራም አንስቶ አመስግኖ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጠው ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። ለምን አድርጉት? ለመታሰቢያዬ አድርጉት አለ። ማን ያለው? ጌታ ኢየሱስ። ለመታሰቢያ አድርጉት ማለትን ያሬድዬ ያብራራል ብዬ አስባለሁ። ለመታሰቢያዬ ማለቱ ብሎ ሳያብራራ ቀረ እና ምናልባት ወደፊት ሊያብራራልን ይችላል። ለመታሰቢያዬ ስለሚል ለመታሰቢያ ነው የምንወስደው።
ተባረኩ።
እሺ፣ በጣም አሪፍ መልካም። 7 ደቂቃ ያዙልኝ። እሺ እንጀምር። እንግዲህ ኤፍሬም እኔም መታሰቢያ የሚለውን ይፈታዋል ብዬ በጉጉት ስጠብቅ እሱም አልፈታውም እና እኔ ፈትቼው ነበረ። እሱ በሚፈልገው መልኩ ስላልተፈታለት ይሆናል። እፈታዋለሁ ድጋሚ ግን የሚሰማኝ ይሆናል ብዬ ስለማስብ። በጣም የሚገርመው ነገር ዮሐንስ ወንጌል ምዕራፍ 6 ላይ ያሉትን አይሁዳዎችን ኤፍሬም smart ብሏቸዋል። ጌታ ግን smart አላላቸውም። የሚገርመው ነገር smart ም አልነበሩም። በጣም በጣም smart የሚባል ሰው የሚያገናዝብ፣ አስተውሎ ይሄ ማለት ከዚህ ነው ብሎ compare የሚያደርግ ሰው ነው። ኤፍሬም ዮሐንስ ወንጌል ምዕራፍ 6 ላይ ያሉትን አይሁዳዎችን smart ያለበት ምክንያት ዝቅ ብሎ አላነበበው ይሆናል። ጌታ የሚገርመው ነገር በደንብ ስታነቡት፣ ከላይ ጀምሮ ስታነቡት እንግዲህ ስለ መና ነገራቸው። ለአባቶቻቸው መና እንደሆነ ነገራቸው። የሚገርመው ነገር ይህንን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 ላይ ዘግቦልናል። እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበር ይላል። አያችሁ። ስለዚህ የዛን ሰዓት ወርዶላቸው የበላው ለአማናዊው ለኢየሱስ ክርስቶስ ለእውነተኛው ስጋና ደም ለእውነተኛው መብልና መጠጥ ምሳሌው ነበረ። ምሳሌማ ያ ነው፣ ይሄማ አይደለም። ይሄማ እውነተኛ ጌታ ስጋ ነው፣ እውነተኛ ጌታ ደም ነው። Okay፣ ምን አለ ግን ያ የበሉት ያም ማለት ይከተላቸው የነበረው ከአለት ሲፈልቅላቸው የነበረው አለቱ ኢየሱስ ክርስቶስ ነው አለ። ይሄንን አመጣ። ልክ እነዚህ አይሁድም እንደቀደሙት አባቶቻቸው መና ወርዶላቸው ጌታ እንዲሰጣቸው። ጌታ ስለ ስጋ ምግብ እያወራ አይደለም። Smart ናቸው ታዲያ እነዚህ smart የሚባሉ ናቸው አይደሉም። እንዲህ ይላል፣ ይኸውላችሁ ምን ይላል? ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ይላል፣ ዳሩ ግን ለሌሎች ይላል ምዕራፍ 6 ቁጥር 23፣ ዳሩ ግን ለሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ ይላል። አስተውሉ። ምግብ ስለሰጠ ብዙ ምግብ አብዝቶ ስለሰጠ መጡ ይላል። ይሄን ያዩ ከዛ ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስ መልሶ እውነት እውነት እላችኋለሁ፣ አሁን ይኸውላችሁ የምትፈልጉኝ አለ ጌታ። ምንም smart አይደሉም እነዚህ። የሚፈልጉት ጌታ ለስጋዊ ምግባቸው ነው፣ ለስጋዊ መጠጣቸው ነው። የእውነት ስጋ የእውነት ደም ኢየሱስ ክርስቶስ የሚበላ የሚጠጣ መሆኑን አያውቁም። ስለዚህ ምን አሉ? የምትፈልጉኝ ነቀፋቸው። የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። አያችሁ፣ ለዘላለም ሕይወት ለሚሆን ለሰው ልጅ ለሚሰጣችሁ መብል አለ። እርሱም እግዚአብሔር አብ አትሞታልና እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ስጋዊ ምግብ ፈልገው ነው የመጡት። ጌታ ግን የመጣችሁት መንፈሳዊውን እውቀት ፈልጋችሁ አይደለም። ስለዚህ ነቀፋቸው ጌታ። ይሄን ጊዜ ነው እንግዲህ ስለ አባቶቻቸው ነገራቸው። ከዛ ምን አለ ጌታ? ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። አሁንም እነሱ ስለ ጊዜያዊ ስጋቸው መራብ መጠማት ነው የሚያስቡት። በቃ እንዳንጠማ የማይቋረጥ ህብስት የማይቋረጥ መና ስጠን አሉ። አሁንም ምንም እነዚህ ጥበበኛ አይደሉም፣ ስጋዊ ነገር ነው የሚያስቡት። ስለዚህ ጌታ ምን አላቸው? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ አይጠማም። በቃ ምን እያለ ነው? አዎ ክርስቶስ ክቡር ስጋው ክቡር ደሙን ብሉኝ ጠጡኝ ያለ እሱ፣ ስጋዬን ብሉ ያለ እሱ፣ ደሜን ጠጡ ያለ እሱ። አሜን ብለን በእምነት ስንመጣ አዎ አንራብም፣ አንጠማም። እምነት ከቅዱስ ቁርባን የተገነጠለች አይደለችም። ክርስቶስን ስናምነው በጥምቀቱም በቅዱስ ቁርባኑም በሰጠን ጸጋዎች ሁሉ ነው የምናምነው። ስለዚህ ምን አለ? እኔ የሕይወት እንጀራ ነኝ። እኔ የምላችሁ ስሙ፣ ምድራዊ ምግብና መጠጥ አስባችሁ አትምጡ፣ ስሙ አለና ይሁት። ከዛ ምን አለ? ኢየሱስም እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። አሁንም ያንጎራጉራሉ። ከሰማይ የወረደ እንጀራ እኔ ነኝ ሲል እንዴ ምን አሉ እነሱ ይላል። ከሰማይ የወረደ እንጀራ እኔ ነኝ እኔም ብሉኝ ሲላቸው ምን አሉ? ሁሉም ይሄ የዮሴፍ ልጅ አይደለምን? የዮሴፍ ልጅ ኢየሱስ አይደለምን? ከሰማይ ወርጃለሁ እንዴት ይላል? አሁንም እዛው ስጋዊ እምነት ውስጥ ነው ያሉት። አሁንም ልክ ብዙ ፕሮቴስታንቶች እንዳሉበት ማለት ነው። ጌታ ስለ መንፈሳዊ ምግብ ማዕድ፣ መጠጥ ይናገራል። ፕሮቴስታንት ወንድሞቻችን ኤፍሬምንም ጨምሮ አያስተውሉት።
ቡጭቅ ቡጭቅ የሚል ነገር ብለው ያስባሉ። ቅድም ደጋግሜ ነገርኩ። የአምላካችን የክርስቶስ ክቡር ስጋው ክቡር ደሙ ህብስቱ ህብስትነቱን፣ ቂጣነቱን፣ እንጀራነቱን አልለቀቀም። ጽዋውም ወይንነቱን አልለቀቀም። Mystical በሆነ change፣ physical change አይደለም። Mystical በሆነ change፣ ሚስጥራዊ በሆነ ከክርስቶስ እውነተኛ ስጋ ከክርስቶስ እውነተኛ ደም ጋር ህብረት ያደርጋል። እውነተኛ ስጋ እውነተኛ ደሙ ይሆናል። ይሄን ደጋግሜ ነግሬው ነበር። ወይን ብሎ ለምን ጠራው ሲላችሁ ይሄ ነው መልሱ። ወይንማ ወይንነቱን አልለቀቀም። ግንስ ወይን ወይንነቱን ሳይለቅ ከክርስቶስ እውነተኛ ደም ጋር ህብረት አድርጓል። ማስረጃ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት አለው አይደለምን? አለ። ስለዚህ ይህን ነገራችሁ። ከዛ የህይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱ። ስለዚህ እኔ ደግሞ የህይወት እንጀራ የምትበሉኝ እኔ ነኝ አለ። ምንድን ነው አላቸው? ይህም የሚበላው እንጀራ ስጋዬ ነው። ስለዚህ ይህን ስጋውን ነው እንግዲህ ማቴዎስ ወንጌል ምዕራፍ 26 ላይ አመጣና መቼም ሶስት አራት አይነት ስጋ የለም። ጌታዬ ስጋ ያለው ሶስት አራት፣ ዮሐንስ ወንጌል ላይ ያለው ስጋ ሌላ ነው፣ ማቴዎስ ወንጌል ላይ ያለው ሌላ ነው፣ ቆሮንቶስ ላይ ሌላ ነው ልትለን ከሆነ በኋላ በጥያቄ እጠይቅሃለሁ። ምክንያቱም ስጋዬ ያለው ስጋው አይደለም ስላልክ ማለት ነው። ስጋዬ ነው አለ። ከዛስ ምን አለ? ስጋዬን ብትበሉ ደሜን ብትጠጡ የዘላለም ታገኛላችሁ። ስጋዬን ካልበላችሁ ግን በራሳችሁ ህይወት የላችሁም፣ በራሳችሁ ህይወት የላችሁም። ፕሮቴስታንት ወንድሞቻችን እውነተኛ ስጋውና ደሙን የጌታን እንድትበሉ እንድትጠጡ suggest አደርጋለሁ። መታሰቢያ የሚለው ምንድን ነው? በአጭሩ በቀጣች ሰከንድ መታሰቢያ ኤፍሬም መታሰቢያ ሲሉ ኤፍሬምና ሌሎች ፕሮቴስታንቶች ህይወት አይሰጥም እያሏችሁ ነው፣ እውነተኛ አይደለም እያሏችሁ ነው። እኛ ደግሞ መታሰቢያ ስንል ምንድን ነው? ሞቱን፣ ህማሙን፣ ግርፋቱን እያስብን የምናቀርበው የምንባርከው ጽዋ፣ የምንባርከው ወይን፣ የምንባርከው ህብስት ነው። ምኑን እያሰብን? ግርፋቱን፣ ሞቱን፣ ህማሙን፣ ስቅላቱን፣ መከራውን እያሰብን። ለምን? ስጋውን ደሙን ስለቆረሰልን። መታሰቢያ ማለት ይሄ ነው እንጂ መታሰቢያ ማለት እውነተኛ አይደለም፣ ህይወት አይሰጥም ማለት አይደለም። ህይወትማ የሚሰጥ ቢሆን ነው ቆሮንቶስ ላይ ቅጣት ያመጣው። እሱም በኋላ በጥያቄ አነሳዋለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ሁለታችሁንም። ጥያቄና መልስ 10 10 ደቂቃ።
10 10 ደቂቃ ነው ጥያቄና መልስ።
አዎ፣ 10 10 ደቂቃ።
እሺ ተሙ ማስጀመር ትችላለህ። ያሬድዬ ያው ረጅም ሰዓት ያጠፋው smart የሚለውን ነገር ነው እና እሷን በአንድ ነገር ቶሎ አፍርሻት ወደ ሌላው እንሂድ። ኢየሱስ እንደዚህ አለ፣ ከብርሃን ልጆች ይልቅ ልባሞች ናቸው ይላል። የዚህ ዓለም ልጆች እያለ ይናገራል። ሉቃስ 16 ላይ የዚህ ዓለም ልጆች ያለው ከብርሃን ልጆች ይልቅ ነው። Smart ናቸው እያለ ነው ኢየሱስ። ለምንድን ነው smart ናቸው ያለው?
አዎ፣ ለእኔ ነው ጥያቄው?
አዎ፣ ለአንተ ነው።
Okay፣ ዮሐንስ ወንጌል ላይ smart ያልካቸው አይሁዶችን ጌታ ሲነቅፋቸው ስላየው smart አይደሉም፣ እንዴት smart እንዳልካቸው አላውቅም ያልኩኝ። ስለዚህ ዮሐንስ ወንጌል ላይ
ጋር ከብርሃን ልጆች ይልቅ አለና የጠፉ የጨለማ ልጆች smart ናቸው አለ። ለምንድን ነው smart ናቸው ያለው?
እኔ ዮሐንስ ወንጌል ላይ ባለው ነው፣ ርዕሳችን እሱ አይደለም። ዮሐንስ ወንጌል ላይ አንተ ያነሳቸው ላይ
እዛ ጋር smart ናቸው ያልኩት interest ኣቸውን እንዴት ማግኘት እንዳለባቸው ያውቃሉ ለማለት ነው። ኢየሱስም እዚህ ጋር ለዛ ነው እንደዛ ያለው እንጂ ሕይወትን ንቀው ሞትን የመረጡትን ሰዎች ኢየሱስ smart ናቸው ብሏቸዋል። እንዴት ሞትን የመረጠ ሰው smart ነው ይባላል? ለሚፈልጉት ነገር እንዴት መምረጥ እንዳለባቸው ያውቃሉ ነው እንጂ።
አዎ፣ ሲነቅፋቸው smart ቢሆኑም አይነቅፋቸውም ነበር።
ወደ ሌላ ጥያቄ ሌላ ጥያቄ ሄጃለሁ።
ጥሩ፣ እሺ።
እንደዚህ የሚል ቃል አለ ዮሐንስ 6 ላይ ስለሆነ ማለት ነው። ጌታ ኢየሱስ እንደዚህ አለ፣ እንግዲህ ይህን እንጀራ ዘወትር ስጠን አሉት። ሲነግራቸው በጣም እንትን ሆነዋል፣ excited ሆነዋል። ስለዚህ ይህን እንጀራ እንድትሰጠን እንፈልጋለን እኛ አሉት። እንፈልጋለን ማለታቸው smart ናቸው ብያለሁ። በጣም smart ናቸው። አለመግባባታቸው ነው እንጂ ትክክል ያልሆኑት። ሲነግራቸው ስጠን ይህንን እንፈልጋለን አሉ። I wish ገብቷቸው ቢሆንና ተቀብለውት ቢሆን ኖሮ። ከዛ እንደዚህ አለ ኢየሱስ። ኢየሱስም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም አለ። ወደ እኔ የሚመጣ ከቶ አይራብም። Okay መዝሙርዬ፣ ወደ ኢየሱስ የሚመጣ ከቶ አይራብም ሲል ምን ማለት ነው?
ኢየሱስ ክርስቶስ የነፍሳችን ምግብና መጠጣችን ነው ማለት ነው።
ወደ እኔ የሚመጣ ሲል ምን ማለቱ ነው?
የኢየሱስ ክርስቶስ የነፍሳችን ምግብና መጠጥ ነው። ወደ ልባችን አሜን ብለን ክርስቶስን ስናምነው፣ ስጋው ደሙን ስንበላ ስንጠጣ እርሱ የነፍስ የስጋችን መጠጥ ነው ማለት ነው።
Okay፣ ሁሉ ማብራሪያ አሁን ወደ እኔ የሚመጣ የሚለው ስጋና ደሙን ስንበላ ማለት ነው። ወደ እኔ የሚመጣ
ምክንያቱም ስጋና ደሙን ስንበላ እርሱ በእኛ ይኖራል፣ እኛ በእሱ እንኖራለን።
ስለዚህ በእኔ የሚያምን ሁልጊዜ ከቶ አይጠማም ማለት ደግሞ በእኔ የሚያምን ሲል ምን ማለት ነው? ኢየሱስ በእኔ የሚያምን አለ ሁልጊዜ አይጠማም ማለት ነው።
አዎ፣ ለዚህ ነው ኢየሱስ ክርስቶስ በእኛ ውስጥ ይኖራል፣ እኛም በእርሱ እንኖራለን። በምን? በአምነን ክቡር ስጋውን ክቡር ደሙን በመብላት በመጠጣት የክርስቶስ አካል ነው።
ኢየሱስ ያላለውን አትበል። ኢየሱስ አሁን ስጋ በእኔ የሚያምን ሲል ስጋና ደሙን እየበላ ነው እየጠጣ ነው ትላለህ።
አዎ፣ ለምን መሰለህ? እዛው በታች ወረድ ብሎ ስጋዬ ነው ብሏል።
ሲቶ 1600 ሰዎች አሉ።
እሺ።
ወደ ሌላ ጥያቄ፣ ችግር የለም። ወደ ሌላ ጥያቄ።
እሺ።
እሺ፣ እንደዚህ የሚል ቃል አለ። ሉቃስ 22 ላይ ያለውን ላንሳ። መታሰቢያ ያልከው በጣም በተሳሳተ ነገር ስላነሳ ማለት ነው። እንጀራም አንስቶ አመስግኖ ቆርሶ ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ አድርጉት አለ። ይህን ያለው ምኑን ነው?
ክቡር ስጋውን።
Okay። ስለዚህ ቅድም ግን ስቅለቱን ምናምን እያሰብን ነው ስትል ነበር። አሁን ይህን ያለው ክቡር ስጋውን ነው ብለሃል። ስለዚህ ክቡር ስጋውን ለመታሰቢያ አድርጉት ነው የሚለው። ይህን ለመታሰቢያ አድርጉት። አመሰግናለሁ።
ልመልስልህ፣ ልፍታልህ?
No, no, no፣ በቃ ተመልስልኝ። ኧረ ተመልስልኝ።
ችግር የለውም። ኧረ ችግር ለሰሚ እንተዋለን። እሺ።
እሺ። የጌታ እራት የተዘጋጀው መቼ ነበረ?
የጌታ እራት የተዘጋጀው በትምህርቱ አስቀድሞ በዮሐንስ ወንጌል ምዕራፍ 6 አስተማረን።
ከስቅለት በፊት ነው። ከስቅለት በፊት ነው።
አዎ፣ ስርዓቱ የተፈጸመው፣ ስርዓቱ የተዘጋጀው የመጨረሻው the Last Supper ምን ነው ማለት ነው፣ ሐሙስ ማታ።
Okay፣ ግን ከመሰቀሉ በፊት ነው አይደለ?
አዎ።
Okay፣ ከመሰቀሉ በፊት ከሆነ፣ okay፣ ኢየሱስ ከመሰቀሉ አስቀድሞ ከሆነ እንዴት የኢየሱስ ስጋና ደሙ ነው ትላለህ? ስጋው ገና ሳይቆረስ ደሙ ሳይፈስ ነው የሰጣቸው ለመታሰቢያ ያልከው።
በጣም ጥሩ።
እንዴት የኢየሱስ
ስጋዬ ብሎ ስለጠራው፣ ራሱ ጌታ ህብስቱን ስጋዬ ብሎ ስለጠራው፣ ጽዋውን ደግሞ ደሜ ብሎ ስለጠራው የክርስቶስ ስጋ ነው የክርስቶስ ደም ነው ብዬ እጠራዋለሁ።
Okay፣ እኮ ስጋዬንማ ለመታሰቢያ ነው አልክ እኮ አንተ ራስህ። አብረን መልስ።
እኔ አላልኩም። ላብራራው ስል እኮ እምቢ አልከኝ። አላልኩም፣ አንተ ነው ያልከው።
ስለዚህ እሺ፣ ሐሙስ ዕለት ነው የሰጠው። ስጋው ከመፍሰሱ፣ ደሙ ከመፍሰሱ፣ ስጋው ከመቆረሱ በፊት የሰጣቸው ነው። ግን ያው ስጋና ደም ነው in advance የሰጣቸው ነው ብለህ የምታምነው።
ጌታ አዎ፣ ለመሰለህ መልስላ። እሺ።
No፣ ሌላ ጥያቄ፣ ሌላ ጥያቄ። ጌታ ኢየሱስ ከዚህ ራት ተካፍለዋል ከጽዋው?
ምን አልከኝ?
ጌታ ኢየሱስ ራሱ ተካፍሏል።
Okay፣ እንግዲህ አምላካችን ኢየሱስ ክርስቶስ ተጠምቆ ለኛ አርአያ ምሳሌ ሆኖ ተጠምቆ ጥምቀትን ባርኮልናል። እንዲሁ ደግሞ በቤተክርስቲያናችን አስተምሮ ቂጣውን 13 አድርጎ እንደፈተተው ይናገራል። ምክንያቱም እርሱ በልቶ አርአያ ምሳሌ ነውና። አሁን ሕይወት የሚሰጠው
ስለዚህ የራሱን ስጋና ደም በልቷል እያልክ ነው። ስጋውን በልቷል፣ ደሙ
አርአያ ልክ ሲጠመቅ እርሱ ተጠምቆ ለኛ ምሳሌ አርአያ እንደሆነን፣ ልክስ ደግሞ ክቡር ስጋውን ክቡር ደሙን ደግሞ ለምሳሌ ካህናት አባቶቻችን በልተው ያቆርባሉ። አሁን እርሱ ሳይበላው ለነሱ ቢሰጥማ ኖሮ እነሱም ሌላ ሰው ሲሰጡ ሳይበሉ ሊሰጡ ነው። ስለዚህ ለምሳሌ እንዲሆን ጌታ እግራቸውን አጥቦ ታጠቡ እንዳለ፣ እኔ ምሳሌ አርአያ አድርጉ እንዳለ ያንን ባርኮ እንደሰጣቸው ለማሳየት ይህን አደረገ ጌታ።
ስለዚህ ራሱ ደሙን ጠጥቷል፣ ስጋውን በልቷል ኢየሱስ እያልክ ነው። እሺ፣ ወደ ሌላ
አይ፣ ልክ ሲጠመቅ እኛ እንደምንጠመቀው እንደማይሆን ሁሉ አምላካችን ኢየሱስ ክርስቶስ ያን ነገር አርጎ አርጉ እያላቸው ነው። ልክ እግራቸውን አጥቦ እና ተታጠቡ እንዳለ፣ ተጠምቆ ተጠመቁ እንዳለ ማለት ነው።
Okay፣ ስለዚህ ችግር የለውም፣ እሱ ወስዶታል ብለሃል። ስለዚህ ወደ ሌላው ልለፍ፣ ችግር የለውም። እሺ፣ ይሁዳ ተካፋይ ነበረ? የጌታ እራትን ወስዶ ነበረ?
አዎ።
Okay፣ የጌታ እራትን በሚወስድበት ቅጽበት ይሁዳ ድኖ ነበር?
አልዳነም። ምክንያቱም አንደኛ ቆሮንቶስ እንደተናገረው የጌታን ስጋ አይለይም። ምክንያቱም በእምነት አልበላም አልጠጣም።
Okay፣ ክርስቶስን ሳያምን ነበር የወሰደው ነው። ክርስቶስን አያምንም ነበር ይሁዳ?
የጌታን ስጋ ሳያምን ለሚቀበል ዕዳ አለበት። ሳይገባው ነው የተቀበለው።
Okay፣ ስለዚህ ይሁዳ አያምንም ነበር ከመውሰዱ በፊት ኢየሱስን አያምንም ነበር፣ በኢየሱስ አያምንም ነበር ይሁዳ።
ማመን በምግባር በህይወት የሚገለጥ ነው። የይሁዳ ምግባርና ህይወት ደግሞ ማመኑን የሚያሳይ አልነበረም።
ስለ ምግባሩ ሳይሆን እየጠየኩ ያለሁት እኔ ይሁዳ ያምን ነበር አያምንም ነበር ነው።
አዎ፣ እየነገርኩህ እኮ ነው። ማመን ከምግባር ከፍሬ ጋር የሚታይ ነው፣ ከንስሐ ጋር የሚታይ ነው። ስለዚህ ይሁዳ ደግሞ በህይወቱ ላይ ለዛ ክቡር ስጋ ክቡር ደም የተገባው ነው፣ ራሱን አላዘጋጀም።
እሺ፣ ሌላ ጥያቄ። በእናንተ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አንድ ሰው ስጋው ደሙን ስንት ጊዜ ነው የሚወስደው?
ዕለት ዕለት።
ዕለት ዕለት ውሰዱ የሚል አለ መጽሐፍ ቅዱስ ላይ?
ያ የህይወታችን ምግብ ነው ክርስቶስ። የህይወት እንጀራ እኔ ነኝ ብሏል። የስጋ ምግብ ዕለት ዕለት እንደምንበላው የነፍሳችን ምግብና መጠጥ ኢየሱስ ክርስቶስ ዕለት ዕለት እንበላዋለን።
ስለዚህ አንድ ጊዜ የበላ አይደለም፣ ስንት ጊዜ የበላ ነው የዘላለም ሕይወት የሚወስደው? ምክንያቱም ለደህንነት
እስከ የህይወት እንጀራ ነው እኮ አልኩህ።
የበላ ነው የዘላለም ሕይወት የሚወስደው፣ አንድ ጊዜ የበላ አይደለም።
የህይወት እንጀራ ነኝ ስላለ ህይወታችን እስከ መጨረሻው እስከ ቅታ ወቅት ድረስ የክርስቶስን ክቡር ሥጋ ክቡር ደም እየበላን ክርስትና ክርስቶስን መምሰል ማደግ ነውና ዕለት ዕለት በህይወት የምንኖረው ነው ይሄን እንጀራ እየበላን።
Okay። ስለዚህ አንድ ጊዜ ስለወሰደ አይድንም ሰው፣ ሁልጊዜ መውሰድ አለበት እየደጋገመ ለመዳን ማለት ነው።
ጊዜና እድሜ እግዚአብሔር ጤና እስከሰጠው ድረስ ዕለት ዕለት ንስሐ እየገባ፣ በደል ሲበድል ንስሐ እየገባ፣ ስጋው ደሙን እየተቀበለ የህይወት እንጀራ የሆነውን ክርስቶስን፣ የሚበላ የሚጠጣውን ክርስቶስን ይበላል ይጠጣል።
Okay። ስለዚህ እኮ አንድ ጊዜ አይደለም። እሺ በቃ ዝም ብሎ እስከ መጨረሻው ድረስ ከወሰደ ነው የሚድነው። ሌላ በእናንተ ቤተክርስቲያን ህጻናቶች ይወስዳሉ ጌታ
የህይወት እንጀራ ማለት እሱ ነው ኤፍሬም። ርዕሱ ስለ ህፃናት ይወስዳሉ አይወስዱም አይደለም፣ ስለ ቁርባን።
ህጻናት ሰዎች አይደሉም እንዴ? ቤተክርስቲያን ስርዓት
አይ ማን ነው የሚወስዱ አይደለም ጥያቄው። ቁርባን ያድናል ወይስ አያድንም?
ስለ ቁርባን ነው እያወራን ያለን።
አዎ፣ ግን ማን ነው የሚወስዱ አይደለም ጥያቄው። ማን ይውሰድ አይደለም ጥያቄው።
ቤተክርስቲያኒቷ ስለ ቁርባን እያወራን ነው። ህጻናትን ታቆርባለች አታቆርብም ነው formal ጥያቄ ነው።
ህጻናት እንደሱ ከሆነ ጥያቄ ህጻናትን ታቆርባለች። ህጻናትን ማዋቂ ሁሉ ሰው የተባለ ክርስቲያን የተባለ ሁሉ ታቆርባለች።
Okay። ስለዚህ አንድ ሰው በክርስቶስ ኢየሱስ ሳያምን
ስለ እምነት አይደለም ርዕሳችን። ስለ እምነት አይደለም ርዕሳችን።
የጌታን ራት ሳያምን የጌታን ራት መውሰድ ይችላል ወይ ነው።
ስለ እምነት አይደለም ርዕሳችን።
ጌታ ራት ነው እያወራ ያለው እኮ።
እኮ ስለ እምነት አይደለም ርዕሳችን ኤፍሬም።
ስለ እምነት አይደለም፣ ስለ ጌታ ራት ነው እያወራ ያለው።
Okay፣ የጌታ እራት ይወስዳሉ አይወስዳሉ አልኩ። ስለ እምነት አትጠይቀኛ።
እኔ ስለ እምነት አይደለም። ያላመነ ሰው የጌታን ራት መውሰድ ይችላል ወይ ነው።
አይችልም።
እኔ ቅድም ሳብራራ አሁን ካልቻለ ህጻናት እንዴት ይወስዳሉ?
Okay፣ እሱ ነው ያየው፣ እሱ ነው። ህፃናት ያምናሉ አያምናሉ አያምኑም የሚባል ጥያቄ የለም በመጽሐፍ ቅዱስ።
Okay እኮ እርግጠኛ ባልሆንክበት ጉዳይ ነው አምነዋል ብለህ ወስነህባቸው የምታቆርባቸው?
አይ አይደለም። ህፃናት ያምናሉ አያምኑም አይባልም። ስለዚህ ህፃናት በቤተሰቦቻቸው እምነትም ወደ ጌታ ይመጣሉ። በቤተሰቦቻቸው እምነትም የኔ ልጅ ክርስቲያን ነው። አሁን ባለፈው ስጠይቅ አንተን እኔ ልጅ ስለሌለኝ አላቅም ብለኸኛል። የኔ ልጅ ግን ክርስቲያን ነው። የኔ ልጅ የእግዚአብሔር ልጅ ነው። የኔ ልጅ የክርስቲያን ልጅ ነው። እኔና ቤቴ እግዚአብሔር እናመልካለን። ስለዚህ እኔ የወሰድኩትን ጌታ የበላሁትን
እሺ ያሬድ፣ ለመጨረሻ ለመጨረሻ እሷ ነገር አናዳሃለች።
እሺ።
እኔ ልጅ የለኝም ማለት እሺ፣ I'm joking።
እግዚአብሔር ልጅ ይስጠኝ ያለው ነው ምን አገር እሺ።
የመጨረሻ ጥያቄ ያሬድ፣ የመጨረሻ ጥያቄ፣ ጌታ ኢየሱስ እኔ የበጎች በር ነኝ ይላል። ጌታ ኢየሱስ የበጎች በር ነኝ ሲል ምን ማለት ነው?
ርዕሳችን ስለ በር ሆነ እንደ ኤፍሬም?
እሺ መልሼው ነው ልለፍ። በር ነኝ ሲል ምን እያልኩ ነው? ለዛ አይደለም ያመጣሁት የነበረው። እኔ በር ነኝ ሲል ኢየሱስ ይሄ በር ነኝ የምናውቀው በር ተከፍቶ የሚገባበት ነኝ ማለት አይደለም። እኔ የህይወት መግቢያ ነኝ እያለ ነው። ልክ እንደዛ ሁሉ ስጋዬ ነው ሲለው literally ስጋው ነው ብለህ ልትወስድ አትችልም። Okay።
ጥያቄ ሳታረለ ኤፍሬም ማብራራት እኮ አትችልም።
በቃ አይ ነው ጠይቄ አልመልስም ርዕሴ አይደለም ስላልክ መልሼው ልለፍ ብዬ ነው። አመሰግናለሁ።
ጥሩ መልካም። እሺ እግዚአብሔር ይስጥልኝ ኤፍሬም። እሺ ስንት ስጋ ነው ያለው? የጌታ ስጋ ሲባል ስንት ስጋ ነው ያለው?
ከጌታ ስጋ አንድ ነው።
አንድ ነው
እንዴ? አዎ።
ዮሐንስ ወንጌል ምዕራፍ 6 ላይ ስጋ ያለው ምንድን ነው?
አይ እዛ ጋር ስለሱ በሱ ስለማመን ነው የሚያነሳው የሚያወራው።
ስጋ ያለው አንድ ስጋ ነው ያለው አልከኝ አይደለ? ማቴዎስ ምዕራፍ 26፣ ጥያቄን ስማኝ።
አንድ ስጋ ነው ያለው ኢየሱስ።
ማቴዎስ ወንጌል ምዕራፍ 26 ላይ ይህ ስጋዬ ነው ያለውና ዮሐንስ ወንጌል ምዕራፍ 6 ላይ እኔ የምሰጠው የህይወት እንጀራም ስጋዬ ነው ያለው፣ ሁለቱ ልዩነት አለው?
ማቴዎስ ዮሐንስ 6 ላይ የሚያወራው ስለ ዘላለም ሕይወት ነው። በእኔ እመኑና ዳኑ ስለማለት ነው።
ስጋዬ የሚለውን የጠየቅኩህ ስጋዬ ማቴዎስ ወንጌል ምዕራፍ 26 ላይ ኤፍሬም time ስለሆነ በደንብ ስማኝ፣ በደንብ ስማኝ። ማቴዎስ ወንጌል ምዕራፍ 26 ላይ ይህ ስጋዬ ነው ብሎ የሰጠው ስጋዬ ብሎ የጠራውና ዮሐንስ ወንጌል ምዕራፍ 6 ላይ ለዓለም ሕይወት የምሰጠው እንጀራም ስጋዬ ነው ያለው፣ ሁለቱ ልዩነት አለው?
ዮሐንስ 6 ላይ ስለ ስጋው ደግሞ አይደለም ጨርሶ የሚያወራው በሱ ስለማመን ነው።
ስጋዬ ያለው ልዩነት አለው ወይ ነው ጥያቄ። እዛ ጋ ያለው ዮሐንስ ወንጌል ምዕራፍ 6 ላይ
አንድ አይነት አይደለም እኮ እያልኩ ያ
ስለዚህ የተለያየ ስጋ ነው ስጋ የሚለው።
ስለ ስጋ አይደለም። ሁለት ስጋ ሲኖር እኮ ነው የተለያየ ነው አይደለም።
እሱን አይደለም ኤፍሬም የጠየኩ።
ማቴዎስ ሁለት ስጋ ነው አንድ ስጋ የምትለው ሁለት ስጋ አምጥተህ ነው እኮ የምታወዳድረው።
ስማኝ ስማኝ፣ ስለዚህ ዮሐንስ ወንጌል ያለው ስጋ የሚለውና ማቴዎስ ወንጌል ያለው ስጋ የሚለው የተለያየ ነው።
ስለ ስጋ አይደለም። ዮሐንስ ላይ ያለው ሲጀመር ስለ ስጋ አይደለም የምታወዳድረው ነው።
እኮ። ስለዚህ የተለያየ ነው።
ስጋ የለም። ስጋ በሌለበት እንዴት ታወዳድራለህ?
ስለዚህ የተለያየ ነው።
ስጋ የሚባል ነገር የለም ዮሐንስ ላይ።
በጣም ጥሩ። ስለዚህ ምን እያልክ ነው? ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ብሎ የጠራውና ማቴዎስ ወንጌል ስጋ ያለው የተለያየ ነው። ዮሐንስ ወንጌል ላይ የተለያየ ነው እያልክ ነው። በጣም ጥሩ። ወደ ሌላ ልሂድ፣ ወደ ሌላ ልሂድ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ።
አንደኛ ቆሮንቶስ
ምዕራፍ 10 ቁጥር 16።
10 10 16 right?
አዎ።
እሺ፣ 10 16 እሺ።
ቁጥር 16 ላይ።
እሺ ያሬድ
ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። እዚህ ጋር የክርስቶስ ስጋና ደም የተባለው ከማቴዎስ ወንጌል ምዕራፍ 26 ጋር አንድ አይነት ነው።
አዎ፣ እዚህ ጋር ስለ ጽዋ ነው የሚያወራው። ማቴዎስ ላይ ካለው የጌታ እራት ጋር ተመሳሳይ ነው። አዎ፣ of course።
እሺ፣ ከዮሐንስ ወንጌል ጋር አንድ አይነት ነው። እዚህ ጋር ያለው ከዮሐንስ ወንጌል ጋር አንድ አይነት ነው።
ዮሐንስ ወንጌል ላይ ሲጀመር የሚያወራው ስለ ክርስቶስ፣ በክርስቶስ ኢየሱስ ስለማመን ነው አልኩ።
ስጋ የሚለው ነው የጠየኩ ያለው። ስጋ የሚለው ምንድን ነው?
ስለ ስጋ የሚለው ስለማመን፣ በሱ ስለማመን ነው። ከላይ እኮ አየን። ወደ እኔ የሚመጣ አይራብም እያለ፣ በእኔ የሚያምን አይጠማም እያለ።
ስለዚህ አሁን ስለዚህ አሁን ጥሩ፣ ስጋዬ ማለት እምነት ነው። ስጋውና ደም ማለት እምነት ነው ያልክበትን ማስረጃ ስጠኝ።
አዎ፣ ዮሐንስ 6 ላይ እኮ አምጥቼ ነበረ።
እሺ፣ ምን ይላል? አሳየኝ፣ ስጠኝ መረጃው።
ዮሐንስ 6 ላይ አሳይቼ ነበረ።
እንግዲህ ስጋውና ስጋዬ ጌታ ስጋዬ ሲል ደሜ ሲል እምነት ነው ብሎ ነው እኮ እየጠበኩኝ ነው።
ቆይ ቆይ ቆይ፣
የኔ ሰዓት ስለሆነ እየጠበኩኝ ነው።
እሺ፣ በጣም በፍጥነት ላውጣልህ። ዮሐንስ 6 ላይ እኮ አሳይቼ ነበረ እንዴ።
እኮ አሳየኝ፣ አሳየኝ።
እንደዚህ ይላል። Okay፣ ስለዚህ ጌታ ሆይ ይህን እንጀራ ስጠን አሉት ይላል 34 ላይ። Okay፣ 6:34 ላይ፣ 35 ላይ ኢየሱስ መለሰ እንደዚህ አለ፣ እንዲህም አላቸው የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ ማን ነው? እኔ ነኝ አለ። እንጀራ እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም አለ። ስለዚህ ወደ እሱ መምጣት
ስጋና ደም ማለት የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው። ስጋና ደም ማለት እምነት ነው። አንዴ፣ ስጋና ደም ማለት እምነት ነው ያልክበት ስጠኝ። ደም ማለት እምነት ነው፣ ስጋ ማለት እምነት ነው ያልከውን ማስረጃ ስጠኝ።
ልቀጥል? እሺ።
ደም ማለት እምነት ነው፣ ስጋ ማለት እምነት ነው ያልክበት ማስረጃ ስጠኝ።
ስታወራ ዝም እላለሁ፣ ስትፈቅድልኝ ብቻ ነው የማወራው። ኢየሱስ እንደዚህ ያላቸው የሕይወት እንጀራ እኔ ነኝ አለ። እንጀራው ተገኝቷል። አዎ፣ የሕይወት እንጀራ ተገኝቷል፣ ኢየሱስ ነው። ከዛስ ወደ እኔ የሚመጣ አይራብም አለ። ወደ እኔ የሚመጣ አይራብም ካለ ብሉኝ የሚለው እኔ በእኔ መኑ ወደ እኔ ኑ ነው።
ደምና ስጋ ኤፍሬም፣ ደምና ስጋ ማለት እምነት ነው ያልክበት።
ደምና ስጋው ነው እያወራሁ፣ ስለ ደምና ስጋ ነው እያወራሁ።
እንለፍ፣ እንለፍ፣ እንለፍ ኤፍሬም፣ time የኔ ነው፣ እንለፍ። እሺ፣ አንደኛ ቆሮንቶስ 10:16 ላይ የምንባርከው የበረከት ጽዋ የተባለው ምንድን ነው?
የበረከት ጽዋ የተባለው የጌታ ራት ነው፣ ያው ደሙ ነው ማለት ነው።
የበረከት ጽዋ የተባለው፣ ጽዋ የተባለው ምንድን ነው?
ደሙ ነው። ደሙ የኢየሱስ ክርስቶስ ደም ጽዋ ማለት
ጽዋ ብቻ ጽዋ ነው የሚለው። ጽዋ የተባለው ምንድን ነው ኤፍሬም?
ጽዋ ማለት ደም ነው እኮ አልኩ። የጌታ ራስ የደሙ መታሰቢያ ማለት።
ቀጥሎ ከክርስቶስ ደም ይላል። የክርስቶስ ደም የተባለውስ ምንድን ነው?
የክርስቶስ ደም ደግሞ real ደሙ በቀራንዮ አደባባይ ላይ የፈሰሰው ማለት ነው።
ጽዋ የተባለውስ ምንድን ነው?
ጽዋ የተባለው ደግሞ ለመታሰቢያ የምንወስደው ማለት ነው።
ጽዋ የተባለው ምንድን ነው?
ጽዋ ምን የሚባለው በቀራንዮ አደባባይ ላይ የፈሰሰውን ደም የምናስብበት ለመታሰቢያ የምንወስደው ጽዋ ነው። ጽዋ የምንወስደው።
እሺ።
ጽዋ ማለት
የምንባርከው የበረከት ጽዋ፣ አንዴ፣ የምንባርከው የበረከት ጽዋ፣ የምንባርከው የበረከት ጽዋ ማለት ነው።
ይኸውልህ፣ የምንባርከው የበረከት ጽዋ ማለት የጌታ እራት መታሰቢያን ስንወስድ
የምንባርከው የበረከት ጽዋ ነው የጠየኩህ ኤፍሬም። የበረከት ጽዋ ማለት ነው። የምንባርከው የበረከት ጽዋ ማለት ነው።
ጽዋ ማለት መጠጫ ነገር ማለት አይደለም። ጽዋ ማለት ደሙን ለማስታወስ የምትጠጣው የወይን ጭማቂ ማለት።
የበረከት ጽዋ ማለት የምንባርከው
የምንባርከው ማለት ደግሞ የተባረከ ነው። Normal
ምን ማለት ነው የምንባርከው ማለት?
የምንባርከው ማለት የተባረከ ቅዱስ ስርዓት፣ holy ስርዓት አይደል እንዴ? ጌታ እራት።
Okay፣ ሲባርኩት ከክርስቶስ ደም ጋራ ህብረት ያደርጋል ይላል አይደል?
ህብረት ያደርጋል of course።
Okay፣ የክርስቶስ ደም የተባለው ምንድን ነው?
የክርስቶስ ደም literal ደሙ ነው። በቀራንዮ አደባባይ ላይ የፈሰሰልን literal ደሙ ነው።
ህብረት ያደርጋል ማለት ነው።
ህብረት ያደርጋል ማለት of course ህብረት አለው። ህብረት ከሌለውማ የጌታ እራት መታሰቢያ ብለን
ህብረት ያደርጋል ማለት የጠየቅኩህ ኤፍሬም።
ህብረት አለው ማለት የምንወስደው ዝም ብለን ተነስተን አይደለም። ጽዋ
ስላንተ አይደለም የጠየቅኩህ፣ ስለ ወሳጁ አይደለም። ያ ጽዋ ከጌታ ደም ጋራ ህብረት አለው ይላል። ህብረት ያደርጋል ማለት
እየመለስኩልህ ያለው ያሬድዬ ስለሱ ነው።
ኤፍሬም፣ ህብረት ጽዋው ከደሙ ጋር ህብረት ያደርጋል ማለት ነው።
እንድመልስልህ አልፈልግም ወይስ?
ጽዋው ከደሙ ጋር ህብረት ያደርጋል ማለት ነው።
ጽዋው ከደሙ ጋር ህብረት ያደርጋል ሳይሆን ህብረት አለው ይላል። Okay።
እኮ ህብረት ያደርጋል፣ ህብረት አለው ማለት ጽዋው ከደሙ ጋር ማለት ነው?
ሰከንድ፣ ጽዋው ወይ አንተ መልሰው ወይ ልመልስ።
እኮ ምን ማለት ነው? አዎ፣ እየመለስኩ አይደለም።
ጽዋው ህብረት አለው ማለት የጌታ እራት ስንወስድ የምንወስደው ጽዋ አለ አይደለ? ያ
ስላንተ አይደለም፣ ስላንተ አይደለም ኤፍሬም፣ ጥያቄው የሚወስደው አይደለም ጥያቄው፣ ጽዋው ራሱ ከጌታ ደም ጋር ህብረት አለው ማለት ነው።
እኔ ያላልኩም፣ የምንወስደው ጽዋ እያልኩ ስለ ጽዋው እያወርኩ ነው። ያሬድ እየሰማ አይደለም እንዴ?
ጽዋው
የምንወስደው ጽዋ እያልኩ ነው እያወራ ያለሁት። እኔ አላልኩም።
ጥሩ፣ ጽዋው ከጌታ እየመለስክልኝ ችግር የለውም።
ጽዋ ነኝ እንዴ ያሬድ? እኔ ጽዋ ነኝ እንዴ?
ከጌታ ደም ጋራ ህብረት አለው ማለት ነው።
እኮ የምንወስደው ጽዋ ስብዬ ሰው ስለ አንተ አይደለም ትለኛለህ እንዴ?
እሺ ህብረት አለው ፍታልኝ፣ ችግር የለውም መልስልኝ።
ተረጋጋ ያሬድ፣ ተረጋጋ። የምንወስደው ጽዋ ማለት okay፣ የጌታ እራትን ስንወስድ የምንወስደው ፈሳሹን ማለት ነው። ያ ፈሳሽ ከክርስቶስ ደም ጋር በቀራንዮ አደባባይ ላይ ከፈሰሰልን ደም ጋር ህብረት አለው። ያንን እያሰብን የምናደርገው ነው። ተራ
ህብረት አለው ማለት ምን ማለት ነው?
ህብረት አለው ማለት መንፈሳዊ ግንኙነት አለው ማለት ነው።
ምን ማለት መንፈሳዊ ግንኙነት አለው ማለት?
ያን እያሰብን ነው የምንወስደው ማለት ነው።
ስላንተ አይደለም ጥያቄው፣ ስላንተ ማሰብ አይደለም።
እኛ አይደል እንዴ የምንወስደው?
ስላንተ አይደለም ጥያቄው፣ ጽዋው ነው የሚለው፣ ጽዋው ወሳጁ አይደለም።
ጽዋው መታሰቢያው ነው። የእሱ ደም መታሰቢያ እኮ።
የጠየኩ okay። ስጋው ደግሞ እንጀራው ደግሞ ከስጋው ጋር ህብረት አለው ይላል። ስጋው የተባለው ምንድን ነው?
ስጋ የተባለው ህብረት አለው የተባለው ስጋ የኢየሱስ literal ስጋው ነው። ስለኛ በቀራንዮ አደባባይ።
ከምን እሺ፣ እንጀራ የተባለውስ ምንድን ነው?
አቤት፣
እንጀራ የተባለው ምንድን ነው?
እንጀራ በጌታ እራት ሲዘጋጅ የምንወስደው ነው።
ህብረት አለው ማለት ማለት ነው። እንጀራው ከጌታ ስጋ ጋር ህብረት አለው ማለት
ህብረት አለው ማለት ህብረት አለው ማለት ያኛውን ያንን የምናስብበት ነው። ከዛ ጋር
የምናስብበት ነው። እሺ በቃ ጥሩ፣ ወደ ሌላ ልሂድ። ለሰሚ ትሆናለህ።
አንድነት አለው፣ አንድነት አለው።
እሺ አንዴ አንዴ no no። እሺ አንደኛ ቆሮንቶስ ምዕራፍ 11 ምዕራፍ 11 ላይ ኤፍሬም፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ እንዲህ ይላል።
እንዴ ማን ይገባ? እሺ እሺ፣
ሰው አንደኛ ቆሮንቶስ ከኔ ጋር ምዕራፍ 11 እሺ፣ አዎ፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለ ምዕራፍ 11 ቁጥር 29 ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላ ይጠጣል ይላል።
አንደኛ ቆሮንቶስ ስንት ያሬድዬ? እሺ፣ ምዕራፍ 11 ምዕራፍ 11 ስንት ነው?
የጌታን ስጋ አይለይም ማለት ምን ማለት ነው?
አዎ ቅድም እኮ ተናግሬያለሁ። ዝም ብሎ ያንን understand ሲያደርግ ጌታ ኢየሱስ ስለሱ የከፈለውን መከራ ደም ማፍሰሱ ስጋውን መቁረሱ እሱን ሳያስብ እሱን ሳይቀበል ሳያምን የሚወስደውን እያለ እንትን እየሰጠ ነው።
የጌታን ስጋ አይለይም ማለት ምን ማለት ነው የጠየቅኩ።
አይለይም in a sense ጌታ ኢየሱስ ያንን በመስቀል ላይ የተሰራውን ስራ ሳይገባው ሳይረዳ የሚወስድ ለማለት ነው። ሌላም በሰፊው
የጌታን ስጋ አይለይም ነው የሚለው። የጌታን ስጋ ስለ ይበላል እኮ ይጠጣል፣ ግን የጌታን ስጋ አይለይም ማለት ማለት ነው።
አይለይም in a sense understand ጌታ ኢየሱስ ስለሱ ኃጢአት ስጋውን መቁረሱን ስለሱ መሞቱን ያንን understand አያደርግም፣ ሳያደርግ ነው የሚወስደው።
Understand አይደለም እኮ የሚለው የጌታን ስጋ አይለይም ነው የሚለው።
በዛች ቤተክርስቲያን የነበረ ስርዓት ጠቅላላ ላብራራልህ።
እሺ ልቀጥል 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 አንዴ ልቀጥል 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 አንዴ አንዴ።
በዛች ቤተክርስቲያን ውስጥ ስርዓት አልበኝነት ነበር የጌታ እራት
እሺ እንዲህ ይላል፣ የጌታ ሳይገባው ይህን እንጀራ የሚበላ የሚጠጣ የጌታ ጽዋ ዕዳና ስጋና ደም ዕዳ አለበት ይላል። ስጋና ደም ዕዳ አለበት ማለት ማለት ነው።
ዕዳ አለበት in a sense ሳይረዳው ነው የወሰደው። ስለዚህ በዛ ቅጣትም እንደሚያመጣበት በሌላችን ላይ ዕዳው ማለት የክርስቶስ ስጋና ደም ዕዳ አለበት ማለት ክርስቶስ ኢየሱስ ለሱ ዋጋ ቢከፍልም ለሱ የከፈለውን ዋጋ የዘላለም ሳይሆን በመጽሐፍ ቅዱስ እንደሚለው እስከ ሞት ድረስ የሚያደርስ ነው።
ዕዳው ምንድን ነው? የዘላለም ሕይወቱን ያጣል። የዘላለም ሕይወቱን ያጣል ኤፍሬም
በምድራዊ ሕይወት እስከ መሞት ድረስ
እንጂ በሰማይ አያስቀጣህም። ስጋው ደሙ ላይ እያሾፍክ እየቀለድክ ብትበላ ብትጠጣ በሰማይ አያስቀጣህም።
በሰማይ ያስቀጣል የሚል የለም መጽሐፍ ቅዱስ ላይ አንድ ጥቅስ አታመጣም።
ስለዚህ በሰማይ ያስቀጣል ወይስ አያስቀጣህም? ንገረኝ።
በሰማይ ያስቀጣል የሚል የለም። እንደሚሞት ግን ሊሞት እንደሚችል ግን መጽሐፍ ቅዱስ ይናገራል እኮ።
በስጋው ብቻ ነው የሞተው እንጂ በሰማይ በዘላለም ሕይወት አይቀጣም።
በዘላለም ሕይወት ይቀጣል የሚል የለም። ታመጣለህ?
በጣም ጥሩ። እሺ እግዚአብሔር ይስጥልኝ፣ ጨርሻለሁ።
መልካም፣ እናመሰግናለሁ ሁለታችሁ። ምናልባት ማጠቃለያ ከመስጠት በፊት አንድ ድሮም እንደምናደርገው ቆይ ቆይ 5 ደቂቃው ሳይሆን ማጠቃለያ እድል አለ፣ ማጠቃለያ ይሰጣል። ግን ከ audience ከተመልካቾች እና ከአድማጭ አንዳንድ ጥያቄ ለመልስ የሚሆን ከማጠቃለያችሁ በፊት ማለት ነው። ምክንያቱም አንዳንድ ጥያቄ መቀበል ፈቃደኛ ከሆናችሁ ያን እድል ሰጣለሁ። የሚጠይቅ ሰው ደግሞ በእናንተ ምርጫ ነው። ለምሳሌ መዝሙር እንዲጠይቅ የምፈልገው ኤፍሬም ነው recommend የምታደርገው። ኤፍሬም እንዲጠየቅ ደግሞ የሚፈልገውን ደግሞ መዝሙሬ ነው recommend የምታደርገው።
እሺ፣ እሺ።
የቤቱ ህግ ነው።
ደምረውን አስገባ።
ማን ይጠይቅልኝ?
ለእኔ ደምረው ይጠይቅልኝ። ደምረውን አስገባ።
እሺ ሴና ደምረውን ቀይሪው፣ እመልስሻለሁ።
እኔ ሶስቱንም መምህሮችን አከብራለሁ እና ወይ እነሱ ይነጋገሩና ልደትዬም ፈለገም ዘማርያም አንዳቸውን ይወክሉ።
ሴና
Comment ኡን ክፈተው። እሺ።
እሺ፣ እንቀጥላለን። ፓስተር አለማየሁም እያየው ነው። ፓስተር አለማየሁም እያየው ነው። ትገባለህ። ፓስተር አስቻለውም አለ። እንቀጥላለን። ዛሬ በዚህ ጸድዬ ቆይ፣ አይ ታናሽሽ ወርዳለች፣ ታናሽሽ ወርዳለች፣ ትመለሳለች።
ልውረድ እንደ ቢኒ አስገባ ፓስተር።
ደምረው የት አለ?
ደምረው የት አለ? ደምረውን እንትን በለው። ዲያቆን ዘማርያም እንኳን ደህና መጡ።
አስገባና comment ኡን
እንኳን ደህና ቆያችሁ።
ስለሚደረበሽ ማለት ነው።
እሺ ችግር የለውም። ቆይ ደምረው mute አድርግ፣ መዝሙርን እዛ በልብ ዘምር።
Why not? ለምንድን ነው እንደዛ?
እንድትወያይ ነው እንጂ እንድትዘምር አይፈቀድልህም።
አይ አልዘመርኩም።
ደምረው እንጥራው። ፓስተር አለማየሁ ቀጥዬ አስገባሃለሁ። ጠብቅ። አርዕስቱ ይሄው ነው ዛሬ። በነገራችን ላይ በዚህ ዙሪያ ነው የምንሰራው። ፓስተር አስቻለውም ጠብቅ። እሺ አለ። እሺ ደምረው ዲያቆን ፍቅራብ ይቅርታ እመልሶታለሁ። እሺ ደምረው ይሄው መጥቶልሃል።
የስድብ አይነት
ስድብ አትሳደቡ።
ኧረ ዲያቆኑን አስገባቸው እንዴ!
እሺ በነገራችን ላይ ከታች እገሌ ጠይቅ እገሌ ጠይቅ አትበሉ። አሁን መዝሙሬ ከ respect ጋር ነው እንትን ያደረገው። አንድ ሰው ይጠይቅ መዝሙሬ ምንም ችግር የለም፣ ማንም አይቀየምህም። እገሌ ጠይቅ ማለት
ልደት አይ ልደት ይጠይቅ፣ ችግር የለም ልደት።
እሺ ልደት ይጠይቃል። እሺ ካላችሁ እሺ ደምረው ፓስተር አለማየሁ እኔ እንግዲህ ጠርቼዋለሁ።
እሺ የኛ ልጆች አንድ ቁጥር ጻፉልኝ ካላችሁ።
እሺ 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 ማን ይምጣልህ? ጥራ ንገረኝ።
እኛ ልጆች ስለ ኦርቶዶክሶች ናቸው። አንዳንዴ
አይ አይደሉም፣ አይደሉም፣ አይደሉም።
እሺ mention እያደረጋችሁ text አድርጉልኝ ካላችሁ እኛ ልጆች።
ፓስተር ሙሉዓለም ትቀጥላለህ፣ በኋላ ትገባለህ። ፓስተር ሙሉዓለም
አይ በቃ ባውቀው ሰው እያየዋል።
እሺ ሙሉዓለምን ላስገባለህ።
አላቃቸውም። ሰዓት አይ ሙሉዓለምንም አላውቀውም።
እሺ እድል እሰጥሃለሁ፣ ችግር የለም። ከማጠቃለያ በፊት ብዬ ነው።
እሺ እያየው አይደል።
እሺ ደምረው ለደምረው share አድርጉለት። እሺ ሴና ትጠይቅልን።
ሴና ትጠይቃለች። መሀል ላይ ውይይት ላይ ገብታ መልስ የሰጠች ጀግና።
ፓስተር ሙሉዓለም mute አድርግ። ፓስተር ሙሉዓለም mute አድርግ።
አይ ማቃቸው አይደለም መጽሐፍ ቅዱስ
እሺ አይ ይኸው ላስገባለህ እኮ ነው። እሺ እሺ፣ ለሚቀጥለው እድል እንስጥ፣ ካልሆነ ማጠቃለያ ትሰጡና ተሾመን ታውቀዋለህ? ተሾመን
አይ በቃ እኔ ማቃቸው ከኔ ጋር የሚያገለግሉ ልጆች ካልሆኑ እንዲቀርቡ አልፈልግም።
እሺ
አንድ የሚጠይቁ ሁሉ ማቃቸው ልጆች አሉ።
እሺ ለሚቀጥለው እንዘጋጅበታለን። ምናልባት በኋላ እድል ሰጣችኋለሁ፣ ችግር የለውም። እሺ፣ ማጠቃለያ።
እሺ፣ እኔ ነኝ ማጠቃለያ የምሰጠው ስለጀመረ።
አዎ፣ መዝሙር።
እሺ፣ አሁን መልካም። እሺ፣ አስጀምሩት። እሺ፣ እንግዲህ ሰምታችኋል። ዛሬ በፕሮቴስታንቱ አስተምሮ የስጋው ደሙ ነገር ምንም ሕይወት የማይሰጥ የእውነት ያልሆነ ምሳሌ ነው ተብለናል። ጭራሽ እንዲሁም ዛሬ ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋዬ ያለው ጌታ ለዓለም ሁሉ የሚሰጠው እንጀራ ይህ ስጋዬ ነው ያለውን እና ማቴዎስ 26፣ አንደኛ ቆሮንቶስ ያለውን ሁሉንም ጌታ ስጋዬ ብሎ የጠራው ይለያያል። ያ እነዛ ስጋ ያለው ስጋዬ ነው። እዚህ ጋር ግን ያለው ግን ደምና ስጋ የተባለው ስጋዬ ብሎ የጠራው እምነት ነው ብሎናል። አንድ አባት ይሄን የፈታ እንግዲህ በጣም ማየት ጓጓ ነበረ፣ አልቀረበም። ግን የራሳቸው የፕሮቴስታንቶቹ መስራች ሉተር ያለውን ላሳያችሁ። ይሄ Sacrament of the Altar ይላል። ስለ ቁርባን ያስተማረበት ነው። እንደዚህ ይላል ይኸውላችሁ፣ "Our Lord Jesus Christ, the same night in which he was betrayed, took bread" ይላል። ተላልፎ በተሰጠበት በዛ ማታ ይላል፣ ሉተር ነው የሚናገረው። ዳቦን ወሰደ ወይም ቂጣን፣ he had given thanks፣ አመሰገነ፣ ባረከ፣ he break it፣ ቆረሰው፣ and gave it to his disciples and said, "Take it, this is my body"፣ ይሄ የኔ ስጋ ነው፣ ብሉ ጠጡ አላቸው ይላል። Okay፣ ከዛ ይህን ከተናገረ በኋላ እንዲህ ይላል ሉተር፣ ምን አለ መሰላችሁ? ስለዚህ ምንድን ነው ቅዱስ ቁርባን ሲል "It is the true body and blood of our Lord Jesus Christ" ይላል። የክርስቶስ እውነተኛ ስጋና ደሙ ነው ይለዋል። ማ? ሉተር፣ የፕሮቴስታንቱ መስራች ሉተር። ዛሬ ሉተር ቢመጣ እኔ ሳሎን ከኤፍሬም ጋር እኔ tap tap እያደረኩ ነበረ ከኤፍሬም ጋር ሲከራከር። ምክንያቱም ይኸው ሉተር ራሱ ምን አለ? True body ይለዋል። የክርስቶስ እውነተኛ ስጋና እውነተኛ ደሙ ይለዋል። ማ? ሉተር፣ ፕሮቴስታንቱ ሉተር። In and under the bread and wine which we Christians are commanded by the word of Christ to eat and drink፣ የክርስቶስ እውነተኛ ስጋና ደም እየምንበላ የታዘዝንበት ይላል። And as we have said, baptism that is not simple water፣ ጥምቀትም ተራ ውሃ አይደለም እንዳልነው ይላል። Okay፣ እሺ። ስለዚህ ይሄን ገብታችሁ አንብቡት፣ ደቂቃ ስለሌለኝ። እንግዲህ ቅዱስ ቁርባን ምንድን ነው ስንል ራሱ ጌታ እንደነገረን የዮሐንስ ወንጌል ምዕራፍ 6 ላይ እንዳነበብነው ምን ይላል? ይኸው ዮሐንስ ወንጌል ምዕራፍ 6 አምላካችን ኢየሱስ ክርስቶስ አለ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የሚበላ የሚጠጣ ኢየሱስ ክርስቶስ፣ እስከ ሕይወታችን ፍጻሜ ድረስ የነፍሳችን ምግብ መጠጥ ኢየሱስ ክርስቶስ። እርሱን ስንበላ እኛ በእርሱ እንኖራለን፣ እርሱ በእኛ ይኖራል። ስጋዬ ብሎ ጠጣ። የስጋዬ ምሳሌ ምን የለም። ስጋዬ ካለ ስጋው ነው። ምንም አንጨናነቅም። ስጋዬ ካለ ጌታ ስጋው ነው። ይሄን ስጋዬ ያለውን ደግሞ ድጋሚ ደግሞ ይሄን ትምህርት ካስተማረ በኋላ በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ እንዲህ ብሎ አስተማረ። ሲበሉም እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ያለው አንድ ስጋ ነው። ይኸው እዩት። እርሱም ያቸው አንድ ስጋ ናት። የጌታ ስጋ የጌታ ደም። ኤፍሬም ስጋና ደም የሚለውን እምነት ብሎ እንደፈታው ማለት ነው። መጽሐፍ ቅዱስ ግን አባቶቻችንም ራሱ ሉተርም የኤፍሬም አባትም ቢሆን ይህን አይመሰክርም፣ ሐዋርያትም ይህን አይመሰክሩም። እዚህ በአንደኛ ቆሮንቶስ ላይ 10:16 ጠይቄው የከበደውን ነገር እኔ ልመልስላችሁ ማጠቃለያ ስለሆነ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት አለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋራ ህብረት አለው አይደለምን? ይኸው አንድ እንጀራ ስለሆነ በቃ አንድ ስጋ ነው ያለው፣ አንድ ደም ነው ያለው የኢየሱስ ክርስቶስ። ዮሐንስ ወንጌል ያለው ስጋ የሚለው ማቴዎስ ወንጌል ላይ ስጋ የሚለው አንድ አይነት ነው። የተለያየ ብለን አናምንም። ማንም አባት እንደዚህም አያስተምርም። ስለዚህ የምንባርከው ጽዋ ይህ ጽዋው ይህ ወይኑ አለ ሲባርኩት ምን ይሆናል? ከክርስቶስ እውነተኛ ደም ጋራ ከዕለተ ቀራንዮ ከፈሰሰው ከእውነተኛ ደም ጋራ ህብረት ያደርጋል። ህብረት ያደርጋል፣ እውነተኛ ይሆናል፣ አንድ ይሆናል ማለት ነው። ስለዚህ የምንበላው የክርስቶስን ስጋ ነው፣ የምንጠጣው የክርስቶስን ደም ነው። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ የአንዱ ስጋ እንበላለን። ስንበላ ክርስቶስ በእኛ ይኖራል፣ እኛም በእርሱ እንኖራለን። ይህንን ሳይገባው ለሚበላ ግን ምን አለበት ይላል? ይኸው ዕዳ በደል ፍርድ አለበት። የማ? የጌታ። ይኸው ይሁት። ሰው ግን ራሱን ይፈትን፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልና። ኤፍሬምን ስጠይቀው በሰማይ ይፈረድበታል ስለው እንደዛ የሚል ነገር የለም፣ በምድር ግን ይፈረድበታል አለ። ይኸው በሰማይም ይፈረድብሃል። ለምን? ለራስ ፍርድ ትበላለህ። የጌታን ስጋና ደም ላይ የሚያሾፍ፣ የሚያላግጥ፣ የሚስቅ ይህ የጌታ ስጋ አይደለም፣ ዝም ብሎ ነው፣ ተራ ምግብ ነው የሚል ለራሱ ፍርድ ይበላል ይጠጣል። ስለዚህ አምላካችን ኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ከዛሬም በልተነው ሕይወትን የሚሰጠን እርሱ በእኛ እኛ በእርሱ የምንኖርበት ነው። መታሰቢያ ሲባል ሕይወትን አይሰጥም እውነተኛ ማለት ነው አይ ማለት አይደለም። እውነተኛ ስጋና ደሙ የክርስቶስ ነው። አሜን። እግዚአብሔር ይስጥልኝ።
እናመሰግናለን። 75 ደቂቃ፣ 5 ደቂቃ።
እሺ ቆይ አንዴ። እሺ ጥቅስ ላውጣ፣ የምፈልገውን ጥቅስ ላውጣና ተባረኩ።
መልስለት፣ መልስለት፣ መልሰው። ፓስተር አስቻለው የለህም? እሺ ሙሉዓለም ዝግጁ ነው አይደለ? ለቀጣዩ ውይይት ሙሉዓለም ግብጽ።
ችግር የለውም አለሁ። እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን፣ እግዚአብሔር ይመስገን።
ችግር የለውም እንወያያለን።
ቶሎ ቶሎ share share አድርጉ። እንግዲህ ሪፖርት
አሁን
እሺ።
Ready ነኝ፣ መጀመር ትችላለህ። ባይ እሺ፣ ከመጀመሪያው ከመጨረሻው አሁን ያሬድ ካሳታችሁ ልጀምር። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው
በቃ አሁን ጥያቄና መልሱ ደግሞ በኋላ ይጠይቃል። አሁን አንተ
እሺ ልጠይቅህ፣ አንድ ሰው የጌታን እራትና የጌታ ደምና ስጋ ወይም የጌታን ቅዱስ ቁርባን መውሰድ ያለበት ምን አይነት ሰው ነው ብለህ ታምናለህ? መስፈርቱ ምንድን ነው?
ክርስቲያን መሆን፣ ክርስቲያን የሆነ ሰው።
ዝም ብሎ just ክርስቲያን የሆነ፣ ዝም ብሎ ክርስቲያን የሆነ?
አዎ፣ ክርስቲያን የሆነ እና ደግሞ ራሱንም የመረመረ፣ ሳይገባው በኃጢአት ውስጥ ያለ ሳይሆን በንስሐ ራሱን የመረመረ የጌታን ቅዱስ ቁርባን መቀበል ይችላል።
Okay፣ ምክንያቱም ቃሉን እንደዚያ ስለሚል ማለት ነው። መጽሐፍ ቅዱስ የሚለው ሳይገባው የወሰነ እንደሆነ የጌታ please ጊዲዮን
አዎ፣ ምንድን ነው ጥያቄው እዚህ ላይ? ልክ ነህ። ሳይገባው የወሰደ የጌታ ስጋና ደም ዕዳ አለበት። ሰው አንደኛ ክርስቲያን መሆን አለበት፣ ሁለተኛ ደግሞ ራሱን መመርመር አለበት፣ በንስሐ መታየት መናዘዝ አለበት።
በትክክል ራሱን ማየት አለበት። የእግዚአብሔርን ቃል በተለይ መጀመሪያ ለመሆን ያለበት ጌታ ኢየሱስ ክርስቶስ ወደ እኔ የሚመጣ ነው የሚለው። መጀመሪያ ወደ እኔ የሚመጣ፣ ወደ ኢየሱስ መሄድ አለብን፣ መቀበል አለብን እርሱን። ከዚያ በኋላ የእሱን ትእዛዝ መፈጸም አለብን።
ለዛ ነው ክርስቲያን
ከዚያ በኋላ የጌታን የስጋና ደሙን ስንወስድ የዘላለም ሕይወት ይሆንልናል። ይሄ ነው።
ክርስቲያን የሆነ ያልኩ ለዛ ነው። ክርስቲያን ካልሆነማ ያው ወደ ጌታ ካልመጣማ ሲጀመር ቤተክርስቲያንም የጌታን ስጋ አትሰጠውም። ቤተክርስቲያን ናት የጌታን ስጋ የምታቆርበው። ቤተክርስቲያን ደግሞ ለክርስቲያን ብቻ ነው የጌታን ስጋ የምትሰጠው። ስለዚህ ወደ ጌታ ያልመጣ ማለትም ክርስቲያን ያልሆነ ሰው የጌታን ቅዱስ ቁርባን አይወስድም።
So simple። እዚህ ላይ በደንብ ይሄ ከሆነ፣ እንደዚህ ከሆነ የምታምኑ፣ እኛም ቤተክርስቲያንም ያምነው እንደዚህ ነው። አንድ ሰው ጌታን ካመነ በኋላ፣ ከተቀበለ በኋላ የጌታን እራት፣ የጌታን ስጋና ደም መውሰድ ግዴታ አለበት፣ ይወስዳል። በቃ ይሄ ምንም የሚያከራክረን ነገር የለም። ስለዚህ ነው በቀላል ነገር ሌላ ርዕስ ያላቸውም ያልኩት ቅድም በመጀመሪያው ላይ።
እሺ፣ ሌላ ጥያቄ
ካለ አንተ ጠይቀን ልመልስልህ፣ እኔ የለኝም ከዚህ ውጪ።
Okay፣ የለም።
ምክንያቱም ዋናው ነገር ይሄ ነው። አንድ ሰው ካመነ የጌታን ስጋና ደም መውሰድ ይችላል። ከወሰደ ደግሞ የዘላለም ሕይወት አለው። አለቀ እኮ። ምንም እኮ ብዙ መመራመር አያስፈልግም በዚህ ጉዳይ ላይ።
እሺ።
ለኔ ይሄ issue አይደለም ለኔ።
የ church ነው የምትካፈለው? ይቅርታ ጋር ማወቅ ከተቻለ።
እኔ መሰረተ ክርስቶስ ቤተክርስቲያን ነኝ። የምኖረው ግብጽ ነው።
መሰረተ ክርስቶስ የጌታ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ታምናለች? እንደ church አቋም መሰረተ ክርስቶስ።
አዎ፣ በጣም ቶሎ ነው የምመለስልህ ይሄን ጉዳይ። አዎ እውነት ነው፣ በትክክል እናምናለን። እውነተኛ
መግለጫ
እውነተኛ የጌታ ስጋ ነው፣ እውነተኛ የጌታ ደም ነው። በዚህ እናምናለን።
አዎ፣ እውነተኛ የጌታ ስጋ ነው፣ እውነተኛ የጌታ ደም ነው፣ የዘላለምንም ሕይወት ያሰጣል። ክርስቲያን የሆነ ሰው ማለትም የሚገባው የተገባው ሰው የጌታን ቅዱስ ቁርባን ከተቀበለ የዘላለም ሕይወትንም ያገኛል ብለህ ታምናለህ?
አምናለሁ ወይ በደንብ ሁሉም ሰው ያምናል። ክርስቲያን ሁሉ ያምናል ይህን ጉዳይ።
አሁን እኮ ከአንተ በፊት የነበረው ኤፍሬም የሚባለው ሰው በፍጹም ብሎ ሲከራከር አንተም እዚህ ቁጭ ብለህ እየሰማ ነበረ። ሁሉም ያምናል አትበል። ምናልባት አንተ church ውስጥ ያሉትን ከሆነ it's okay፣ ግን አብዛኛው percent ፕሮቴስታንት አያምንም። ያው አሁን የገባ ሌላ ፕሮቴስታንት ብጠይቅ አንተ የምትለውን አያምንም። So ሁሉም ያምናል ብለህ ሁሉንም ለመጠቅለል አትሞክር። ራስህን ብቻ ችለህ አውራና የጌታን ቅዱስ ቁርባን ሳይገባው ሰው ቢወስድ የዘላለም ሕይወትን ያጣል ወይንም ደግሞ ፍርድ ይመጣበታል ብለህ ታምናለህ?
ይሄ ብቻ አይደለም። ጳውሎስ እኮ በዝርዝር አስቀምጧቸዋል። ምን ብሎ ያስቀመጠው? ሳይገባው የወሰደ ሰው ለቅጣት እንደሚወስድ፣ እንዲሁም በዚሁ ምድር እያሉ እንዳንቀላፉ፣ አንዳንዶቹ እንደታመሙ፣ ይህም ደግሞ መጨረሻ ላይ ደግሞ አንዳንዶቹ ሳይገባቸው ሲወስዱ ለፍርድ፣ ፍርድ ማለት ፍርድ ነው። እንግዲህ እኛ ልንቀንሰው ልንጨምረው አንችልም። እግዚአብሔርን ቃል እስካመን ድረስ ቀንሰን ምንም አናመጣም። ስለዚህ ለፍርድ ነው የሚወስደው ይላል። ፍርድ ደግሞ በጣም ከባድ ነው። ስለዚህ መጀመሪያ አንድ ሰው ጌታን ኢየሱስ ክርስቶስ መቀበል አለበት። ከተቀበለ በኋላ መጠመቅ አለበት። ከተጠመቀ በኋላ የጌታን ስጋና ደም መውሰድ ይችላል። የተፈቀደ።
ቆይ በቃ ሙሌ ሙሌ፣ እሺ እናመሰግናለን። አንዴ mute አድርጉ። ወንጌል እውነት ነው። ከየት ቤተ እምነት ነው?
ወንጌል አማኝ ነኝ።
ወንጌል እውነት ነው። ከየት ቤተ እምነት ነው? አማኝ መሆን ብቻ ሳይሆን የት ቤተ እምነት ነው?
ወንጌል አማኝ።
የት ወንጌል አማኝ የት? መሰረተ ክርስቶስ ነህ? እሺ፣ ፕሮቴስታንት ሙሉ ወንጌል ነህ? ቃለ ሕይወት ነህ? ሙሉ ወንጌል ነህ? የት ሙሉ ወንጌል?
ማለት አስፈላጊ ነው። ሙሉ ወንጌል ነኝ ካልኩ፣ ሙሉ ወንጌል ነኝ ካልኩ አይበቃም? አስፈላጊ ነው።
አገልጋይ ነህ? አገልጋይ ነህ? ሙሉ ወንጌል አገልጋይ ነህ?
ነኝ።
አገልጋይ ነህ?
ነኝ።
ጥሩ። የጌታ ስጋና ደም ምን አልከኝ አቡዬ?
በቃ ወይ ትንሽ ከሱ ጋር እናውራ፣ ምናልባት ወይ ከሱ ጋር እንቀጥል።
አዎ፣ ወደ ጥያቄው ካላመነ፣ አዎ እንግዲህ እሱንም እኮ አላወቅነውም እኮ የጌታ ስጋና ደም ለዘላለም ሕይወት
ሕግና ይጣስ ያስለይ አስለይ በለው፣ በደንብ ያስለይ፣ ራሱን ይግለጽ።
እሺ፣ የጌታ ስጋና ደም ለዘላለም ሕይወት ያስፈላጊ ነው ብለህ ታምናለህ?
መጀመሪያ የሕጉን ባለቤት ካመንን በኋላ የሚሆን ነው ብዬ አምናለሁ። ይህን ሕግ የሰጠንን የመጀመሪያ የሕጉን ባለቤት ማወቅ አለብን ብዬ አምናለሁ። ወደዚህ ሕግ ከመሄዳችን በፊት።
አዎ።
ቢኒ ይጨርሱና በውይይቱ ቢፈታ ጥሩ ነው። አዎ አቡዬ ጨርሱና ከሙሉ አለም ጋር ከዛ ልጅ ጋር
ያሬድ ከሙሌ ጋር እንቀጥላለን።
አይ የሙሉዓለም እኮ የሙሉዓለም መዝሙሬ ምንም ሙሌ እኮ ጠቀለለው እኮ። ምን ሙሌ እኮ እሺ ሲጠይቀዋል።
ከዚህ ከአዲስ ጋር ቀጥሎ ቢኒ ጊዜ እንዳይባክን ዮሐንስ ስላለ እንቅልፋቸው ቁጭ ስላሉ
እሺ
ከአዲስ ወንድማችን ጋር ወይ ዮሐድ ወይ አቡዬ የጀመሩትን ይቀጥላል።
እሺ።
እሺ ዮሐድ እየሰማኝ ነው? እሺ አቡዬ ቀጥል፣ ጠይቀው።
ይሰማል ቢኒ? አይሰማም?
ዮሐድ።
እሺ ጠይቀው።
አቡ ሀሳብ አቡ ይቀጥልና አቡዬ የተንጠለጠለ ነገር ነው የሆነበትና ከዛ ጋር
ሌላ ሰው ልጠራለት ስለሆነ
ነው እንዴ? እሺ።
ሌላ ሰው ልጠራለት። Wow፣ ሌላ ሰው ልጠራ። ቀጥለ አየዋድ።
ምን ልጠይቀው ጥያቄ?
አዎ።
Okay፣ እሺ።
ጥያቄ ነው። ወደ ጥያቄ ገባችሁ። ቢኒ እንቅልፍ መጥቷል መሰለኝ።
አልመጣም እኔ።
እሺ ቆይ፣ ወንጌል እውነት።
እሺ፣ አቤት።
እሺ፣ በቅዱስ ቁርባን ላይ ነው እንግዲህ ውይይቱ። ስለዚህ 5 ደቂቃ ነው 10 ደቂቃ ወይ 5 6 ደቂቃ ውሰዱና ከዛ በኋላ ስለ ቁርባን ያለህን ምልከታ አስቀምጥ አንተ። ከዛ አቡዬም ያስቀምጣል። ከዛ በኋላ ደግሞ ሁለተኛው ዙር ላይ ደግሞ አቡ ያነሳውን ሀሳብ አንተ ደግሞ ነው ማለት ይሄ ነው ብለህ።
እየተቋረጠ ነው።
አይ አይደለም፣ ደህና ነው። Tap tap አድርጉ ሌሎቻችሁ please፣ tap tap እያደረጋችሁ።
እኔ ጋር ተቋርጦ ነበር።
Okay፣ tap tap አድርጉላችሁ። ቤኒዬ mute አድርጌው ነው፣ የሚረብሽ ድምፅ አለ። ከዛ በ6 ደቂቃ 6 ደቂቃ አድርግላቸው ተምዬ፣ ይቅርታ ወንድሜ። ከዛ እንደዛ ታደርጉና ከዛ ሁለተኛ 10 ደቂቃ ደግሞ ጥያቄና መልስ ታደርጋላችሁ። ተስማማለህ ወንድማችን?
ማለት የ6ም 7ም ደቂቃ እኮ ብዙ የሚወስድ ነገር አይደለም። አንድ ሰው
ስታነሱ ሀሳብን በደንብ ታብራራ እንድትገልጽ ነው።
ቆይ አንዴ። እኮ እየገለጽኩ ነው። አንድ ሰው ወደዚህ ስርዓት ከመሄዱ በፊት የስርዓቱን ባለቤት ማወቅ አለበት። ያ ማለት በክርስቶስ ኢየሱስ በመጀመሪያ ማመን አለበት። በክርስቶስ ኢየሱስ ያመነ ሰው
እሱ እንትኑ ላይ ትሰጣለህ ወንድም።
እሱን አያይዘህ ታስተምረናለህ ባለ 5 ደቂቃ።
እኮ አሁን ምን
ከቅዱስ ቁርባን ጋር አያይዘህ እሱን ትነግረናለህ። እሺ።
እኮ አሁን ምን ፈለክ?
ርዕሱ ቅዱስ ቁርባን ስለሆነ ማለት ነው።
እኔ
መልካም።
እኮ ቅዱስ ቁርባን እኮ ነው እያወራሁ ያለሁት።
እኮ ደቂቃ ይጀመርልህ። እሺ ጀምርለት። ያው 6 ደቂቃ አለ። ቀጥለው ወንድሜ።
ምንድን ነው አሁን የሚጀምርልህ እኮ እኔ እየነገርኩህ እኮ ነው። በአጭር አጠቃለልኩልህ እኮ no። ይሄ እኮ የመሳቅ ያለመሳቅ ጉዳይ ሳይሆን የሚያስቅም ጉዳይ አይደለም። አስተማሪ ነኝ ብሎ
ቆይ እንንገርህ፣ ስማ፣ ይኸውልህ ውይይቱ መጀመሪያ ላይ መግቢያና አጭር ማብራሪያ ትሰጣለህ። ስለዚህ መግቢያና አጭር ማብራሪያ አሁን ስጥ። በዚህ በ6 ደቂቃው እያልንህ ነው። በዚህ በ6 ደቂቃ ስጥ።
6ም ደቂቃ በማይወስድ ደቂቃ አልሰጠው እኮ፣ አንድም ደቂቃ በማይሞላ።
በቃ ከዚህ ውጭ የለህም ሌላ?
ሰው እና በጥያቄና መልስ መልኩ እንሂድ። ስም ማን ነው? ከይቅርታ ጋር እየጠራውክ እንድንወያይ።
ምስጋና።
እሺ ምስጌ፣ የጌታ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
አላምንም።
በቃ ታዲያ እሱ ለምን እንደማታምን አስረዳ። ታዲያ የኛውንም አለማመንን ለምን አታስረዳ? ለምንድን ነው
እኮ ይሄ እኔ ትክክለኛ በሆነው በክርስቶስ አምኛለሁ። እውነት በሆነው በክርስቶስ አምኛለሁ። ይህንን ደግሞ ክርስቶስ ለምሳሌ አድርገን እንድናደርግ የሰጠን እንጂ ይሄ ዘላለም ሕይወት የሚሰጥ እውነተኛ ስጋና ደሙ እንደሆነ ብዬ አላምንም።
በቃ በጣም አሪፍ። እቺን አሁን በደቂቃ በደንብ ተይዞልህ አብራራት። አሪፍ ነው።
ምን ብዬ ላብራራ? ይሄን እየነገርኩ እኮ ነው። ሰው በመጀመሪያ ይሄ ወደዚህ ስርዓት ከመሄዱ በፊት የስርዓቱን ባለቤት ማወቅ አለበት ነው እያልኩ ያለሁት።
እሺ እኮ አወቀ። ካወቀ በኋላ ይህንን ሲቀበል የጌታ ስጋ እውነተኛ ስጋና ደም ነው ብሎ አይደለም አልከኝ። ስለዚህ አይደለም ያልክበትን መጽሐፍ ቅዱስ እየጠቀስክ አብራራ። ዝም ብለህ ብቻ ሀሳብን አውርተህ አወሩኝ በቃ ምናምን የሚባል የለም። የእግዚአብሔርን ቃል እየጠቀስክ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንዳልሆነ አብራራ። አይ ማብራራት አልችልም ካልክ
ሀሳቡ ወንጌል እውነት ምን መሰለህ፣ አሁን መቀበል አለበት አልክ አይደለ? እሱ አትለያዩም፣ ትግባባላችሁ። የጌታ ስጋና ደም ወይም ደግሞ ቅዱስ ቁርባን ለዘላለም ሕይወት አይደለም አልክ አይደለ? እና ታዲያ ለምንድን ነው የት ቦታ ነው የተጠቀሰው?
Okay፣ እሱን ታብራራለህ በተሰጠ ደቂቃ። ይኸው እዚህ ቦታ ላይ ቅዱስ ቁርባን ለዚህ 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 ጥቅም ይውላል ብለህ ታብራራለህ ማለት ነው። ለዘላለም ሕይወት አይደለም ግን የሚሰጣቸው ጥቅሞች ብለህ ታብራራለህ። ቀጥል። 6 ደቂቃ።
እኮ የሚሰጠኝ ጥቅም እኔ እኮ ነገር 6 ደቂቃ አያስፈልገውም እኮ፣ በአጭር መልሼ እልሃለሁ።
በቃ ሌላ ሰው ይግባ።
በቃ ጥያቄና መልስ አድርጉት አቡ። በቃ
ወይ ደግሞ አዎ ጥያቄና መልስ እናድርገው። እሺ።
ጥያቄ
እኔ 6ም 7ም ደቂቃ እኮ አያስፈልግም። ዙሪያ ጥምጥም መሄድ አያስፈልግም።
በቃ ጥያቄና
መጀመሪያ ወደ ስርዓቱ ከመሄዱ በፊት አንድ ሰው የስርዓቱን ባለቤት ማወቅ አለበት ወይም ሕግ ሰጪውን ማወቅ አለበት ነው እያልኩ ያለሁት። በመጀመሪያ እምነት ይቀድማል ለማለት ነው ባጭሩ።
ልክ ነህ፣ ልክ ነህ። ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም አለ።
ባዩን ማወቅ አለበት ነው እኔ እያልኩ ያለሁት። አንድ ሰው ከባዩ ጋር ሕግ ሰጪው ጋር ህብረት መኖር አለበት ነው እያልኩ ያለሁት።
አዎ ኖረው የኖረውን ሰው ኢየሱስ ደግሞ ምን አለ? ህብረት ያለው ሰው ስጋና ደም መብላት አለበት፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ።
እሱ ስርዓት
የኢየሱስን ስጋና ደም መብላት የዘላለም ሕይወት እንደሚያሰጥ ታምናለህ?
አላምንም።
ኢየሱስ ግን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ለምንድን ነው የኢየሱስን ትምህርት የማታምነው?
እኔ አላምንም ስልህ በምን አይነት እንትን መረዳት መሰለህ እያልኩ ያለሁት፣ በመጀመሪያ የህጉን ባለቤት ያወቀ ሰው፣ በክርስቶስ ኢየሱስ ያመነ ሰው የዘላለም ሕይወት አለው። ከዛ በኋላ ያለው ግን ስርዓት ነው ነው እያልኩ ያለሁት። ስርዓት ነው የምታደርገው ምሳሌ ነው እንጂ የኢየሱስ ክርስቶስ እውነተኛ ስጋና ደም አይደለም።
እኔ ምን አልኩ መሰለ? ኢየሱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አንተ ስጋውን የበላ ደሙን የጠጣ የዘላለም ሕይወት የለውም አላምንም እያልክ ነው። ኢየሱስን ለምንድን ነው የማታምነው ነው ያልኩት። ኢየሱስ ስጋዬን ብሉ ደሜን ጠጡ ብሏል። አንተ ለምንድን ነው የማታምነው ኢየሱስን?
በመጀመሪያ ኢየሱስ ክርስቶስን ካመንክ በኋላ ኢየሱስ ያደረገውን ነገር ስርዓቱን ለመፈጸም ከመሄድ በፊት በኢየሱስ ክርስቶስ ማመን አለብህ እያልኩ ነው እኮ እኔ።
እስኪ ቅዱስ ቁርባን ስርዓት ነው የሚል ከመጽሐፍ ቅዱስ የቱ ጋር ነው እንደዛ የሚል ያነበብከው?
እውነተኛ ኢየሱስ ክርስቶስ ስጋ መሆኑን በምን አሁን ኢየሱስ ክርስቶስ ትክክለኛ ስጋ ደሙን ቆርጦ ነው እንደሚሰጥህ?
ይኸው ይኸው እሱ እውነተኛ ስጋዬ ነው እውነተኛ ደሜ ነው አለ መጽሐፍ ቅዱስ ላይ።
እሱ እኮ በአንዴ በመስቀል ላይ ሰጥቶናል።
አሁን የጠየቅኩህን መልስ። ቅዱስ ቁርባን ስርዓት ነው የሚል የቱ ጋር ነው ያለው?
ቅዱስ ቁርባን በመጀመሪያ የሕጉን ባለቤት ካወቅክ በኋላ
መጽሐፍ ቅዱስ ጥቀስ።
ቆይ አንዴ አዳምጠኝ። የሕጉን ባለቤት
እንዴ ዝም ብሎ አዳምጠኛለህ እንዴ? መጽሐፍ ቅዱስ ጥቀሳ። ይህንን
እኔ መጽሐፍ ቅዱስ ሰው አምኖ እንደሚድን ታምናለህ አታምንም? አንተ?
አምናለሁ። የጌታ ቅዱስ ቁርባን ስርዓት እንደሆነ መጽሐፍ ቅዱስ ጥቀስ።
አቤት አቤት።
መጽሐፍ ቅዱስ ጥቀስ። የጌታ ቅዱስ ቁርባን እንትን ስርዓት እንደሆነ መጽሐፍ ቅዱስ ጥቀስ።
እኮ ስርዓት እንደሆነ እኔ እየነገርኩህ እኮ ነው። የሕጉ ባለቤትም በመጀመሪያ በክርስቶስ ኢየሱስ በማመን የዘላለም ሕይወት ታገኛለህ።
መጽሐፍ ቅዱስ ማስረጃ የለም።
ወደ መጽሐፍ ቅዱስ ማስረጃ እኮ ከመሄድ በፊት እዚህ ጋር እንተማመንና ከዛ ወደ መጽሐፍ ቅዱስ ማስረጃ እንሄዳለን። ችግር የለውም።
ቆይ።
ይሄ እኮ ምንም የሚያስቅ ጉዳይ እኮ አይደለም።
ስም ማን ነው? ቆይ ቆይ ቆይ፣ ስም ማን ነው? ማን ያልከኝ? መታሰቢያ።
እንዴ የእግዚአብሔርን ቃል
ወንድማዬ።
መጀመሪያ ከኔ ጋር እንስማማ። አልስማማም። እግዚአብሔር
እንስማማ አላልኩም። ከኔ ጋር እንስማማ አላልኩም። መጀመሪያ በሐሳባችን ላይ እንስማማ ነው ያልኩህ። ሰው በክርስቶስ ኢየሱስ
አልስማማም። የእግዚአብሔርን ቃል ካልጠቀስክ አልስማማም። ጥቀስ እንዴ።
የእግዚአብሔርን ቃል ብጠቅስ ራሱ እኮ አንተ የእግዚአብሔርን ቃል አትቀበልም። በአጠቃላይ ከኦርቶዶክስ ቤተክርስቲያን የእግዚአብሔርን ቃል አትቀበልም።
እሱን ጠቅሰናል። ጥቀስ እስኪ።
በመጀመሪያ እኮ ኦርቶዶክስ የእግዚአብሔርን ቃል አትቀበልም አይደል እንዴ? እኔ አሁን ብናገር ይጠቅማል። በመጀመሪያውኑ እኮ አትቀበለው።
ሌላ ወሬ ጀመረ።
Okay፣ mute Mute አድርጉ፣ mute አድርጉ።
ሌላ ወሬ አይደለም። አይ፣ ሌላ ወሬ አይደለም።
Mute አድርጉ። Mute፣ ቆይ ቆይ፣ mute አድርግ፣ mute አድርግ ወንድሜ። ኦርቶዶክስ ተዋህዶ ነበርክ?
መሆንም አልፈልግም አይደለሁም።
በቃ እሺ፣ ፕሮቴስታንት ነህ?
ነኝ። በኢየሱስ ክርስቶስ ያመንኩ የዘላለም ሕይወት ያገኘው
ወንጌል የሚለውን ዝም ብለህ ባትለጥፍ ጥሩ ነው ወንድሜ። እሺ፣ ወንጌል የሚለውን እስኪ ተውት። ዝም ብሎ ነው
እንኳን ያወረድከው።
እንግዲህ ነው የምታዩት ነው።
ቢኒ እየተቆራረጥክ ነው። Tap tap አድርጉለት።
የህጉ ባለቤት ይላል። ምንድን ነው ኮማንድ ፖስት?
ቢኒ ቢኒ
ይቋረጣል። ቢኒ የለም።
ቢኒ።
ሌላ ሰው እንግዲህ ሁለት ሰው
ቢኒ።
የህጉ ባለቤቶች ይሰማል። የህጉ ባለቤት ይሰማል።
Tap tap copy link ይደረግ። ቆይ ቢኒ፣ ቆይ ቆይ ይሰማል። ቆይ tap tap እና copy link ይደረግ። Stuck እያደረገ እየያዘ ነው።
ይሰማል። ቆይ tap tap እና copy link ይደረግ። Stuck እያደረገ
እሺ።
Maybe ሪፖርት ሊሆን ስለሚችል ሁላችሁም tap tap አድርጉ። እንዲሁም ደግሞ copy link 13 ነው፣ 20,000 አድርሱት። Copy link ኳን ቶሎ ቶሎ እየተጫናችሁ 20,000 አድርሱት። ግማሾቻችሁ ደግሞ tap tap ኡ 500 ነው። ከ tap tap ሁላችሁ እየተቆራረጠ ስለሆነ የሱ ድምፅ tap tap አድርጉላችሁ። እየተቆራረጠ ስለሆነ ያስተጋባል።
የህጉ ባለቤቶች tap tap አድርጉ ባካችሁ። አሁን ይሰማል የኔ ድምፅ? ከትላንት ጀምሮ ነው ሪፖርት የነበረው። ይሰማል? የህጉ ባለቤቶች ይሰማል? እሺ አቡዬ፣ ቅድም ያነሳው topic አለ። የኤፍሬም እና የመዝሙሬንም ውይይት አይተሃል። እስከዛ እኔ ስልኮች እደውላለሁ ለምን እንደቀሩ። ስለዚህ ጠቅለል አድርገህ ከጌታ ትእዛዝ በግልጽ በተቀመጠው አማናዊነቱን አያይዘህ በአንደኛ ቆሮንቶስ ምዕራፍ 11 ላይ ረገጥ አድርገህ የቤተ ክርስቲያንን ትክክለኛ ትምህርቷን ታስቀምጥልናለህ። እኔ እስከዛ ለአንድ ሰው አመጣለሁ። ሲፕሮሴ እንኳን ደህና መጣ።
ሰላም ሰላም ብያለሁ።
እግዚአብሔር ይመስገን። ያው ሰላም ብያለሁ።
አመሰግናለሁ ቢኒዬ። በቃ እኔም ልወጣ ነው።
እሺ፣ የህጉን ባለቤት ለምን አታከብሪም? ቁጭ በይ እንጂ። እሺ ቀጥል አቡዬ ቀጥል።
መልካም እሺ፣ መልካም። ወይኔ ወይት ፈልጊ ሁለቱም ጋር ወያይ። እሺ ሌላ ቀን እንግዲህ መጥቼ የሚወያይ ሰው አገኛለሁ ብዬ አስባለሁ። ለዚያ ማጠቃለያ ልስጥ ማለት ነው። ለማንኛውም የጌታ ቅዱስ ቁርባን ትምህርት በጣም ግልጽ ነው። እኔ በዚሁ አጋጣሚ ለፕሮቴስታንቶች የምለው የኢየሱስን ትምህርት ሳትቀበል በኢየሱስ አምናለሁ፣ ይሄ ራስን ማታለል ነው። ራስን ማታለል ነው። ኢየሱስ ቃል በቃል የተናገራቸውን ትምህርቶቹን አልቀበልም እያልክ፣ እያጣመምክ፣ ያላለውን እያልክ ግን ደግሞ በኢየሱስ አምናለሁኝ ዋናው በኢየሱስ ማመን ነው፣ ፍጹም ስህተት። ትምህርቱን ሳትቀበል ዋናው በኢየሱስ ነው ማለት በፍጹም አይቻልም። ምን ማለት ነው? ማንን ነው የምታጭበረብረው? ራስህን ነው? መቼስ ክርስቶስን አይሆን፣ መቼስ እኛን አይሆን። እንደዚህ እያላችሁ ራሳችሁን ነው የምታጭበረብሩት። ዋናው በኢየሱስ ማመን ነው እንጂ ትምህርቱን መቀበል አይደለም። እንዴ ትምህርቱን ካልተቀበልክ ሲጀመር በኢየሱስ ክርስቶስ አታምንም። ጌታ ኢየሱስ ክርስቶስ በግልጽ ካስተማራቸው ትምህርቶች ውስጥ ዋነኛውና አንዱ ደግሞ ይህ የቅዱስ ቁርባን ትምህርት ነው። ይህ የስጋውና የደሙ ትምህርት ነው። ይህ ጉዳይ ስለ ኢየሱስ ስጋና ደም ነው። ስለ ኢየሱስ ክርስቶስ ስጋና ደም፣ ኢየሱስ ስጋዬ እና ደሜ ብሎ ስለተናገረው ነገር ነው የምናወራው። ይህንን አልቀበልም እያልክ ዋናው የህጉ ባለቤት እንደዚህ አይነት ቀልድ እባካችሁን ተው። ይህ በጣም መጽሐፍ ቅዱስ ላይ በጣም በግልጽ ከተጻፉ የጌታ ትምህርቶች መካከል አንዱ የቅዱስ ቁርባን ትምህርት ነው። የቅዱስ ቁርባን ትምህርት ነው። ሰው እዚህ ክፍል ላይ ዮሐንስ 6 ላይ ቀደም እንዳልኳችሁ ጌታ ኢየሱስ ክርስቶስ በሰፊው የእርሱን ስጋና ደም ስለመብላትና ስለመጠጣት ያስተማረበት ነው። የእርሱን ስጋና ደም ስለመብላትና ስለመጠጣት ያስተማረበት ነው። እንደዚህ ይላል ከቁጥር 52 ሺህ ልጀምር። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ ይላል። So ኢየሱስ ስጋዬን ግዴታ መብላት አለባችሁ፣ ደሜን መጠጣት አለባችሁ ሲል ይህ ሰው ስጋውን እንበላ ዘንድ እንዴት ሊሰጠን ይችላል ብለው ግራ ገባቸው። ለምን? ልክ አሁን ቅድም ወንድማችን እንዳሰበው ልክ እንዴ ስጋውን ታዲያ ኢየሱስ ቆርሶ ነው እንዴ የሰጣቸው ብሎ እንዳሰበው እነርሱም እንዲህ ቆርሶ ሊሰጠን ነው እንዴ እንዴት ነው የምንበላው ብለው ግራ ገባቸው። በዚህ ሰዓት ጌታ ኢየሱስ ክርስቶስ ምን አላቸው? ቁጥር 53 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ጭራሽ አጸናባቸው። ስጋዬን መብላት አለባችሁ።